በባህሪያችንን አስተካክለን፣ ጸባያችንን አስተካክለን፣ እቀባና ማዕቀብ አድርገን በራሳችን ላይ ተሰትረናል እና የእሷ በደንብ ነው የምትረዳን። ያው የእሷ ከራማ እስካሁን ድረስ ከእሷ ከራማ ጋር ያለ ነው። በየትኛውም በኩል ስትመጣ እሺ ብለን ቡና
ያዩ ቆይ፣ look የሚለውን ቃላቶች ምንድነው እሱ የተደረጉትን ታውቃላችሁ። እንደዚህ አይነት ነገር የሴቶችን ገመና በመያዝ የጀመሩት ማናቸው? ኡስታዞቹ ናቸው የጀመሩት። የእህቶቻችንን ለማሸማቀቅ ራቁት ፎቷቸውን ይዘናል፣ ጽሁፋቸውን ይዘናል፣ እንልክላችኋለን ብለው የጀመሩት እችን ሴትዮ ሲያደንቋት የነበሩ ኡስታዞች ናቸው። እኛም ፍለጋችንን ቀጠልን ማለት ነው። ይሄ ነገር ምን እየተካሄደ ነው የሚለውን ማጣራት ስለነበረብን እውነትም ባደረግነው ማጣራት አብዛኞቹ ወደዛ የሄዱ ሴቶች እንደዚህ አይነት ጨምላቃ ነገር ሲጨመላለቁ ቪዲዮ ያላቸው ናቸው። ፍንጩን የሰጡን የራሳቸው ኡስታዞች ናቸው። ራቁት ነገሮቻቸውን ይዘናል። Private part ኣቸውን ሲላላኩ አግኝተናል። ጽሁፎቻቸውን ይዘናል ብለው ሲሉ ስለሰማን፣ ደግሞም እንደሚለኩ ከነገሩን በኋላ እችኛዋን ሴትዮ ሲያደንቋን ስለሰማን፣ ህብረቷን እችኛዋን further ባጠናን ሰዓት፣ ከግብረ ሰዶማያን ጋር ህብረት እንዳላት ባወቅን ሰዓት፣ እህቶቻችንን ለመታደግ ባለን ጥረት ባደረግነው እንቅስቃሴ የብዙዎችን አስቀያሚ ነገሮች መረጃዎች እንዲደርሱን ሆነዋል ማለት ነው። እጅግ ብዙ አስቀያሚና አስጸያፊ ነገሮች ከእርሷ ጋር ህብረት የሚያደርጉ እጅግ አብዛኞቹ ጥሩ ህይወት ያሌላቸው ማለት ነው። የተወሰኑት ተታለው ከእሷ ጋር ህብረት የሚያደርጉ እንዳሉ ሆነው ሌዝቢያን የሆኑ፣ gay የሆኑ እንደዚህ አይነት ሰዎች በወጥመድ ውስጥ የተያዙ ብዙዎችን እንድንደርስባቸው ምክንያት ሆነዋል ማለት ነው። ስለዚህ ከእንደዚህ አይነት ህብረት ራሳቸውን እንዲያርቁ ማስጠንቀቂያ ደጋግመን ተናገርን፣ ማስጠንቀቂያም ሰጥተናል። የተደበቁ ገመናቸውን ለመግለጥ አልወደድንም። አደባባይ ያወጡትን ግን እረፉ የሚል እንደ ድምፅ ችግር የለውም።
ስለማልገባ እሺ፣ የትኛው?
እሺ። Okay፣ እሱን
የትኛው ይሄ?
አሁን የተለቀቀው።
እሺ፣ ይኸው።
ቶፓሊ ያለሽ ሰላም ብያለሁ።
ያዘው። ኡስታዙ በምን አይነት ማቆላመጥ እንደሚጠራ ሰምታችኋል። እነኚህ ሰዎች promote እያደረጓቸው ያሉት ኡስታዞች ናቸው። ሰዎቹ ምን አይነት ነው ህብረታቸው? ቀጥል።
ቶፓሊ ያለሽ ሰላም ብያለሁ።
ጊዮርጊስዬ ግን ባቱ በጣም ነው የሚያምረው። ትራንሶች እንዴት አያችሁት የጊዮርጊስ ነገር?
ፓሊ የተቆራረጭብኛለች ለምን እንደሆነ አላውቅም።
ቢጃማሽ ጥይት የማይበሳው ትራስሽ ቢጫ የሆነ አሁን አንቺን ቆሞ የሚጠብቁ ምን አነሳሱ አንቺን ቆሞ ለመጠበቁ? አንቀላፋም ገብርኤል አባቴ ሰይፉን ይዞ ሰይፉ 50 ጊዜ።
አይ፣ መዝሙሮች ደርሶኛል።
ኡስታዝ ወሂድ ለእኔ መምህሬ ብቻ አይደለም፣ ለእኔ ጓደኛዬ ብቻ አይደለም። ሰው support የሚያደርገኝ፣ ሳጠፋ የሚቆጣኝ ነው። መጀመሪያ መዝሙሬ ነው። ቁጥር 1 በእፎይ ነው። ቁጥር 2 በማማዬ፣ ቁጥር 3 በጵላዲዮስ፣ ቁጥር 4 በቃል ስጋ ሆነ። ገና መዝሙር እለቃለሁ። Support አድርጉኝ።
ክርስቲያኖችን አመስግኝ። እንደዚህ እስከዛሬ ድረስ ክርስትና ሙስሊሞች እና ኡስታዞች ላይ ብትሄጂ በእርግጠኝነት የምትከፍቺው ሁሉ account ያዘጋሉ።
ኢብራሂም ቃል ግባ Personally እንደማትሳደብ።
ያለሽበትን ቦታ አፈላልገው ልሳንሽን ይዘጉታል።
እና ከሁሉም ሳይቻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከሁሉም ሳይቻል አይቀርም። ከበድ ያሉ case ኦች
ምንድን ነው ያስተጋባል? አልፋ በሁለት ነገር ነው የከፈትከው እ?
Mute ነህ እና እያወራ ከሆነ የሚያስተጋባል። ቤላ ከቻልሽ ግን ቤላ
አይ።
የሚያስተጋባል።
Sorry፣ እንትን ቲክቶክ ራሱ ነው እንደዚህ ያደረገው። በመሀል ላይ live ከፈተ። I don't know። እስቲ ቆይ።
Anyways እንግዲህ mute አድርግና አስተካክል። እስከዛ ኡስታዞቹ የሚያደንቋቸው እነኚህን ነው። እነኚህን አካላት ነው የሚያደንቋቸውና ጀግና ነሽ፣ ድምፅሽ ይመስጠኛል፣ 5 ሰዓት ሰምቼሽ 5 ደቂቃ የሰማሁሽ ነው የሚመስለኝ እያሉ ኡስታዞች የሚወሰወሱባቸው ከግብረ ሰዶሚያን ጋር ነው። ሳታውቁ ዘው ብላችሁ ምገቡ ሴቶች አውቃችሁ የምትጠፉ እንዳላችሁ ሆኖ ሳታውቁ የምትገቡ እንደዚህ አይነት ሰዎች ጋር ህብረት የምታደርጉ ጥንቃቄ አድርጉ። እንደዚህ አይነት ቆሻሻ ህብረት የምታደርጉ፣ ክርስቶስን የሚሳደቡ፣ የምናመልከውን ስላሴን የሚሳደቡ፣ ቅዱሳንን የሚሳደቡ ከነኚህ ጋር ህብረት እያደረጋችሁ ያላችሁ ክርስቲያኖች ጥንቃቄ አድርጉ። ባለማወቅ እንደዚህ አይነት ጥፋት ውስጥ ያላችሁ ማለት ነው። ህብረታችሁን አካሄዳችሁን ጥንቃቄ በተሞላው ሁኔታ ብታደርጉ አሪፍ ነው። Okay፣ እሺ፣ የምትለው ምከፍተዋለህ? እስኪ እሺ።
ኢብራሂም ቃል Personally እንደማትሳደብ።
account ያዘጋሉ። ያለሽበትን ቦታ አፈላልገው ልሳንሽን ይዘጉታል እንጂ እስልምናና ሙስሊም ላይ እንደዚህ አትናገር።
እና አሁን 665 ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከበድ ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው።
ያዘው። ደጋግሞ ደጋግሞ ይህንን ነገር ይለዋል። 665 የነኚህ እኛ የጥልቁ መንፈስ ነው የምናራምደው የሚሉት የሚመሩበት ነው። እኛ ሲከብደን ወደ እናንተ ነው የምንጽፍላችሁ። ወዴት? ወደ ጥልቁ መንፈስ እንጽፋለን። እናንተ ያንን መንፈስ ተወጋችኋቸው በኋላ ወደ እኛ ትልኳቸዋላችሁ። እዛ ሲጨመላለቁ የራቁት ፎቶ ይያዝባቸዋል፣ ወይንም ደግሞ በአጋንንት ስራት ሌላ የጥልቁ መንፈስ ተተዋረሱ በኋላ ወደ እስልምናው ሳይፈልጉ ይገባሉ ማለት ነው። አብረው እንደሚሰሩ ደጋግመን ተናግረናል። ልንተማመን አልቻልንም። ይሄንን ቪዲዮ ደጋግመን አሳይተናል። ይህም ብቻ ሳይሆን የተለያዩ መርፌ ውጉልን፣ እናንተ ከትቡልን፣ ከዛ ወደ እኛ ትልኳቸዋላችሁ፣ እኛ ሲከብደን ወደ እናንተ እንልካለን እያሉ እርስ በርስ ተናበው እንደሚሰሩ ደጋግመን ተናግረናል። እስልምና ሃይማኖት ሳይሆን ከጥልቁ መንፈስ ጋር አብሮ የሚሰራ ነው፣ ከግብረ ሰዶማውያን ጋር አብሮ ህብረት አድርጎ የሚሰራ ነው ብለን ደጋግመን አሳይተናል በመረጃ። ከእንደዚህ አይነት ድንዛዜ ውስጥ እስካልነቃችሁ ድረስ ብዙዎች ትበላላችሁ፣ አጨብጫቢ የሆናችሁ ትቀራላችሁ። እንዴት ሰው ሃይማኖቱ ላይ በእንደዚህ አይነት ሁኔታ ከሚናገረው ሰው ጋር፣ ከሚያንቋሽሸው ጋር ህብረት ያደርጋል? አይ ነው ረጅም ሰዓት እንዳማትዘልቁ ማለት ነው። እፎይን ስለምጠሉት ድጋፍ ያገኛችሁ፣ ህብረት ያደረጋችሁ ድጋፍ ያገኛችሁ መስሏችሁ ነው። እፎይን ስለጠላችሁት፣ ሰው እፎይን ስለጠላ ሃይማኖቱን በዚህ መጠን ያሰድባል? ሰው እፎይን ስለጠላ ከግብረ ሰዶም ጋር ህብረት አድርጎ አምላኩን በዚህ መጠን ያሰድባል? አውቃለሁ። አብዛኞቻችሁ እንደዚህ አይነት የተጨማለቀ ህይወት ያላችሁ እንዳላችሁ አውቃለሁ። ቪዲዮአችሁም የተያዘባችሁ እንደሆናችሁ አውቃለሁ። የተወሰናችሁት ያ ጨምላቃ ጭምልቅልቅ ቪዲዮአችሁ ደግሞ እዛ ብቻ ሳይሆን ያለው ከዛ ወጥቶ እኛ ጋርም ደርሷል። ስትጨመላለቁ ማለት ነው። እኛ እንደናንተ ስላልሆን ነው። 24 ሰዓት ስትሰድቡን ቆሻሻ ልምምዶቻችሁን ሳንመለከተው፣ ሳንሰማው፣ ሳንደርስበት ቀርተን አይደለም። ነገር ግን ልብ ገዝታችሁ እንድትመለሱ ካለን ፍቅር እንደውም ምኞት የተነሳ ነው። ትውልድን እየበከላችሁ፣ መርዝ እየረጫችሁ፣ እህቶቻችን ሌዝቢያን እንዲሆኑ እያደረጋችሁ ነውና ከእንደዚህ አይነት ስርዓት፣ ከእንደዚህ አይነት ቆሻሻ ልምምድ እንድትቆጠቡ በጌታ ፍቅር እንለምናችኋለን። ባለማወቅ እንደዚህ አይነት አካሄድ ውስጥ እየገባችሁ ያላችሁ እና አንዳንድ እህቶቻችን ደግሞ በተለይም የኔም profile አድርጋችሁ ከእንደኛ አይነት ሰዎች ጋር ክርክር የምትገጥሙ እባካችሁ በጌታ ፍቅር ለምናችኋለሁ፣ profile ኤን አንሱ፣ Profile ኤን አትጠቀሙ። Profile ኤን አድርጋችሁ ከእንደኛ አይነት ሰዎች ጋር ቁጭ ብላችሁ የምትጨቃጨቁ እኔ አልወገንኳችሁም፣ እኔ አልሾምኳችሁም፣ ተከራከሩልኝም አላልኳችሁም። እንደዚህ አይነት ቦታ ገብታችሁ የምትጨቃጨቁ፣ ከእንደዚህ አይነት ሰዎች ጋር አፍ ላፊ የምትነጋገሩ፣ በተቻላችሁ መጠን ከጥልቁ መንፈስ ጋር እንደዚህ አይነት ህብረት ካላቸው ሰዎች ጋር አብራችሁ ህብረት ማድረጋችሁን ብታቆሙ ጥሩ ነው። አልፋ ቀጥል።
ስላሴን እየገለብክ ስትበዳ በእኔ ድምፅ ብዳ እያልኩ ነው። ጉባኤያችን የኢየሱስን አምላክነት
ቤል እንትና
የስላሴን እውነት
አሁን ያያችኋት ወንድ ነው። በነገራችን ላይ ሴት መስሏችሁ ከሆነ LGBT ነው። ከእሷ ጋር ልልል እያለ ስላሴን ሲሰድብ የነበረው ማለት ነው። እንግዲህ LGBT ነው፣ አክቲቪስታቸውም ነች። ከነሱ ጋርም እሷም አባል ነች። ከዛ ጊዜ ጀምሮ ስላሴ የምትሳደብ ነች።
አክቲቪስታቸውም ነች። ከነሱ ጋርም እሷም
ነት መስክረን።
Okay፣ ቀጥል አልፋ። ቃል ጨርሷል ይመስለኛል። እና እንግዲህ ከነኚህ ጋር ነው ህብረት የሚያደርጉት፣ ከነኚህ አይነት ሰዎች ጋር። ለምንድን ነው አልፋ ወደኋላ የምመልሰው? ቤላ ተዘጋጂ። እኔ ውስጥ ያለውን ትከፍቻለሽ አንቺ ዛሬ ለቀቅኩትን።
እሺ።
ወደኋላ መልሰዋል። አሁንም
ቲክቶክ ነው መሰለኝ እንደዛ እያደረገብኝ ነው፣ እየረበሸኝ ስለሆነ ነው። Sorry ማረገ።
Okay፣ ትንሽ አሳልፎ።
ቋልዬ ያለሽ ሰላም ብያለሁ።
ነት መስክረን።
የያዝሽ ሰሞን አካባቢ ላይ ነው ማውቃት።
አልፋ እየረበሸው ነው።
በጣም በየመንገዱ የተወለደ ያልተላ
ቤላ መክፈት ትችላለሽ። Look፣ እንግዲህ አስተውሉ። ከነኛ አይነት ሰዎች ጋር ነው ህብረት አድርገው ኡስታዞቹ እኛን እየሰደቡን እያሰደቡን ያሉት። ያሰማሯቸው ኡስታዞቹ እስከሆኑ ድረስ እኛ እነኚህ ተሳዳቢዎቹ አጀንዳችን አይደሉም። እነሱ አጀንዳችን አይደሉም። አጀንዳችን ማን ነው? ኡስታዞቹ ናቸው። ዓላማችን እስልምና ምን እንደሆነ ማሳየት ነው። ሙስሊሞችን ካሉበት ጨለማ ነፃ ማውጣት ነው። እስልምና ያገኘ ከመሰለው ከሰይጣን ጋር አብሮ እንደሚሰራ ራሳቸው ኡስታዞች ተናግረውታል። እሱንም አስደምጣችኋለሁ። ክርስትናን attack ለማድረግ ከሰይጣኖች ጋር እንሰራለን። ምክንያቱም ሱራ 96 8:6 ላይ ክርስቲያኖች እና አይሁዶች ከሰይጣንም መጥፎ ናቸው ብሎ ስለሚያምን፣ ቁርአኑ ስለሚል፣ ነቢዩም ስላለ፣ ከሴጣንም መጥፎ ማን ነው? ክርስቲያንና አይሁድ ስለሚል፣ ከፍጥረት ሁሉ መጥፎ ሁለቱ ናቸው ብሎ ስለሚያምን ከእነሱ ጋር ህብረት አድርጎ ይሰራል። ምን እስልምና። የእስልምና ሃይማኖት ይሄ ነው። እስልምና ይህ ነው። አሁን ላይ ደግሞ የጀመሩት ምንድን ነው? እሱ ለብዙዎች text በውስጥ መላክ፣ ውስጥ ለውስጥ text መላክ። እሱ ኡስታዞችም ደርሶኛል። ኡስታዞቹም እችን 2 ቀን text እየላኩ ነው ለሴቶች። እሱንም እናሳያችኋለን necessary ከሆነ። ቤላ አዘጋጅተሻል እና
ዴቫ ጋር ያለው ነው አዘጋጅቼዋለሁ።
እሺ፣ አንዴ ክፈችው። Maybe ክርስቲያን የለቀቀውን እንደውም ክፈችው። No, okay፣ ችግር የለውም እንደው።
እሺ፣ ይሄ ዴቫ የለቀቀው ነው።
Okay፣ እሺ፣ ክፈችው።
ሰላም ብያለሁ።
ትንሽ አሳልፉ።
አሳልፈው።
አዎ፣ ወደ መሀል ላይ እንትና ካቆመበት ጀምሮ።
Okay።
ቀሚስ ለብሶ እንደዛ አጭር ቀሚስ ለብሶ ወንድ ልጅ ዊንጥ ዊንጥ እያለ ግብረ ሰዶም እንቃወማለን ትላለች ነው። የ7 ዓመት ልጅ ማህፀኗን ከፍቶ
ትንሽ ወደኋላ አድርጊ።
ለዚህ ነው
ዋናውን part አልፈሽው ነው።
ተናግረ
እንቃወማለን ትላለች። ደንበኛ transgender ነው።
ላይ
ኦፓል ናት።
ወደኋላ። አዎ።
ህይወት አለ ብላ በቃ ወንድና
ወደዚህ
ይሄ Wax አድርጌልሃለሁ እንዳያሳስብህ።
አይ ባትላጩም safe ነው። አንዳንዴ ጸጉር ያለው ደስ ይላል እኮ።
የምልሽ ጊዮርጊስ እኔም ብቻ ነው transgender የሚመስለኝ። ጊዮርጊስ ቀሚስ ለብሶ እንደዛ አጭር ቀሚስ ለብሶ ወንድ ልጅ ዊንጥ ዊንጥ እያለ ግብረ ሰዶም እንቃወማለን ትላለች። ደንበኛ transgender ነው የሚመስለው።
ኦፓል ናት ቅርንፉድ በሌላ account።
እንግዲህ አሁን ወደ አንድ አመት ሊሞላት ነው። እንግዲህ September ላይ ነው ያወቅኳት። ወደ አሚራ ሻዳ የያዘች ሰሞን አካባቢ ላይ ነው ማወቃት እና September አካባቢ ላይ ነው፣ ወደ August ምናምን አካባቢ ላይ ነው ያወቅኳት ማለት ነው። እንግዲህ ካወቅኳት ጊዜ ጀምሮ አንድ ቀንም እኛን ተናግረን አታውቅም።
በጣም በየመንገዱ የተወለደ የአተላ ጽንስ መንግስት አይቆጥርም። ሄቨንን ደፍሮ የገደላት በባህር ዳር ቤተክርስቲያን፣ በሚካኤል ቤተክርስቲያን ታቦት ተሸካሚ የነበረ ኦርቶዶክስ ክርስቲያን የነበረ ነው። የ7 ዓመት ልጅ ማህፀኗን ከፍቶ ደፍሮ የገደላት bro። ለዚህ ነው የአተላ ጽንስ ብዬ የምጠራችሁ ማለት ነው። እናት ሞቷ የማታንቀላፋ ቅድስትና ብጽዕት አዲስ ዓለም በየወሩ የዚች ቅድስት ሴት በረከትና ምልጇ እንዲደርስብን
መንፈስ ቅዱስ ወ አዲስ ዓለም ቅድስት ድንግል ብጽዕት ነይ ግቢ። ወረድ ወረድ በሉ ለእናታችን፣ ክብር ለእናታችን። አንድ ሰው ይውረድ፣ ክብር ለእናታችን።
የተቀመጣችሁ ተነሱ።
ለባሮችሽ
ቅድስት አዲስ ዓለም ገባ አዲስ ዓለም ዘኝላል እንደው
ሰአሊ ለነ ቅድስት አዲስ ዓለም በለዋ።
ሚካኤል ስራ በዛብን።
አንቺ ነሽ እዚህ ያበቃሽን።
እንዴት ይቀራል? ፈውሷ፣ ምልጇ፣ ድህነቷ እንዴት ይረሳል? አሁን መጀመሪያ ጽዋውን ለእፎይ፣ ቀጥሎ ለቃል ስለሆነ፣ ቀጥሎ ለማማዬ፣ ቀጥሎ ለሆነ ሰው ሰጥተን በአምስተኛው ዙር ዴቪድዬ
ወመንፈስ ቅዱስ ወድንግል ማርያም ወ አዲስ ዓለም እምቅድስት ድንግል።
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
አሁን ደግሞ አዲስ mission ተሰጣት። እፎይ ላይ ሂጂበት፣ እኛ በሌላ ነገር አልቻልነውም፣ እስቲ ተሳደቢ፣ ምናልባት በአንቺ ስድብ ከቲክቶክ ከጠፋልን ብለው mission ሰጥተዋታል። እፎይን ፕሮግራሟ እፎይ ነው። ክፍያው ስንት? አንዷ 70,000 ነው የሚከፍሏት አለች። 70,000 ብር ብቻ በጣም ያንሳታል። በእውነት 70,000 የምትከፍሏት ከሆነ በወር ለኦፓል ሙስሊሞች በጣም በጣም ያንሳል። እንደዚህ ድምጿ እስኪጠፋ ድረስ እውነቴን ነው።
Personally.
በባህሪያችንን አስተካክለን፣ ጸባያችንን አስተካክለን፣ እቀባና ማዕቀብ አድርገን በራሳችን ላይ ተሰትረናል እና የእሷ በደንብ ነው የምትረዳን። ያው የእሷ ከራማ እስካሁን ድረስ ከእሷ ከራማ ጋር ያለ ነው። በየትኛውም በኩል ስትመጣ እሺ ብለን ቡና
ያዡ ቆይ፣ look የሚለውን ቃላቶችን በደንብ አስተውሉ። 665 ናችሁ፣ ህብረት እናደርጋለን፣ የእሷ ከራማ ጋር አብረንን ያለ ነው። Look፣ ከእሷ ከራማ ጋር አብሮ ነው ያለው። ህብረት ያደርጋሉ ከጥልቁ መንፈስ ጋር ስንላችሁ ዝም ብለን አይደለም። መርፌ ውጉልን፣ እኛ ሲከብደው ወደ እናንተ ነው የምንልከው። ከማን ጋር? ከግብረ ሰዶሚያን ጋር፣ ከጥልቁ መንፈስ ጋር፣ የጥልቁ መንፈስ ከሚያራምዱ ከራማ ጋር አብሮ ነው ያለው። ቀጥል ቀጥይ። Sorry.
ሀድመናት ምናምን ያዋለን እስካሁን ድረስ ትንሽ እንትን ነው፣ ወጣ ያለ ከራማ ነው እና ሲነሳ እንዳንዳች ነገር ሲያደርጋት እኛ እናውቃለን። እነሱ አልተረዷትም በደንብ። ለዛ ነው በምን ተዘጋኛው
ሳይሆን ኡስታዝ መቱትና ከትናንት ወዲያ ትንሽ ብዬባቸው ነበረ፣ ረገበ።
Copy link እስቲ ያደርጉላት ያጀማ ያኛውን account ማለት ነው። ከባድ ነው።
Account ኣቸውን እያዘጉባቸው ሰሞኑን አይደል ነው።
ሀሳብ ላይ መሞገስ ሲያቅታቸው ነው። አሁን የሚሳደብ ሰው ቢሆን ኖሮ፣ አሁን ተሳድቦ ቢሆን ወይም ደግሞ ኮትተው ቢሆን ኖሮ ምናምን ነገር ቢዘጉባቸው ችግር የለውም።
Imagine፣ ተሳድቦ ቢሆን ኖሮ ቢዘጉባት ችግር የለውም። መሞገስ ስላቃታቸው ነው account ቷን እያዘጉባት ያሉት። እቺ ልጅ እየተሳደበች ያለኝ በኡስታዙ logic መሰረት ሙስሊምን አይሳደብም እስልምና ይሏቸዋል። ከዛ ይመጡና እስልምና ጨዋ ነው ይሏቸዋል። ግብረ ሰዶምን የሚደግፍ፣ የግብረ ሰዶሚያንን ከራማ የሚካድም፣ የአጋንንትን መንፈስ የሚካድም፣ ከነሱ ጋር ህብረት የሚያደርግ፣ account እንዳይዘጋ copy link አድርጎ የሚል፣ የጥልቁ መንፈስ አብረነን የሚል፣ የደመናው አምላክ ከኛ ጋር ነው ከእናንተ ጋር እናንተ የምታመልኩት የሚል፣ 665 አብረነን የሚል የእናንተን መንፈስ እቀበላለሁ የሚል እስልምና ይህ ነው። ሙስሊሞች መቼ ነው የምናውቁት? ይሄ ኮድ መቼ ነው የሚገባችሁ? በኡስታዞች መደለል ውስጥ ያላችሁ ሙስሊሞች እንድነቁ ጥሪ እናደርግላችኋለን። ደጋግመን ብለናችኋል። ክርስቲያን ሚል ቃል አለች ልዋሳት። እስልምና ዛሬ ካለ ትናንትና ዋሽቷል ማለት ነው። እስልምና ነገ የሚኖር ከሆነ ዛሬ ዋሽቷል ማለት ነው። እስልምና ሳይዋሽ ልክ አሳ ከውሃ ውስጥ እንደወጣ ነው፣ ሟች ነው። ስለዚህ ከዚህ በላይ ምን አይነት መረጃ ነው የምትፈልጉት? በጽሁፉ አሳየናችሁ፣ አሳየናችሁ፣ አሳየናችሁ። ሰዎቹ በጽሁፍ ላይ መሞገት እኛን አልቻሉም። ያደረጉት ነገር ምንድን ነው? ሰው ቀጥረው ግብረ ሰዶሚያንን ቀጥረው ነው ያሰማሩበት። አምላክን በእንደዚህ አይነት ሁኔታ የሚሳደቡትን አንድ ቀን ተሳድባ አታውቅም። ጀግና ነች እሷ፣ መፍቷ ነው፣ መሳደብ ትችላለች። እስልምና ግን እንዲህ ነው። እስልምና ይህ ነው መገለጫው። አምላክ በእንደዚህ አይነት ሁኔታ የእናንተ ሲሰደብ ሽልማት የሚሰጥ ነው፣ ህብረት የሚያደርግ ነው፣ ድጋፍ የሚሰጥ ነው። የኔ የሰራሁትን ቪዲዮ አንዴ እንትን በይ ውቤላ፣ ዛሬ የሰራሁት ላይ ነው። ክርስቲያን ኔትወርክ ተስተካከለ አንተ።
ከዛ በፊት አንድ ነገር ልሞክርና የሚሰራ ከሆነ ያንተን ማሳያለሁ። ምንድን ነው እንግዲህ እቺ አሮጊት፣ እቺ ሴትዮ ሰዶም ደጋፊ፣ የግብረ ሰዶም አቀንቃኝ፣ የሌዝቢያና የ LGBTQ ተቀናቃኝ፣ ለነሱ ተሟጋች እንደነበረች ብዙ መረጃዎች ማውጣት ይቻላል። በነገራችን ላይ አንድ ቪዲዮ እስኪ።
ምን አይነት ወላጅ እንዳላቸው፣ ምን አይነት ሃይማኖት እንዳላቸው፣ ምን አይነት ባህል እንዳላቸው ያሉ ምናቆም እንዳይመስላችሁ። ሌላ አንድ ነገር እወቁ። እገልሃለሁ ያለ ሰው ሊረሳ የተባለ ሰው በፍጹም አይረሳም። በፍጹም በፍጹም አንረሳውም።
ትዝ ይላችኋል መቼ ነው ይሄ ታሪክ የተፈጠረው? ከዚህ በፊት የግብረ ሰዶም ቤቶች ነው። በዛ ሰዓት ብዙ የ LGBTQ ተከታይ የነበሩ ወይም ደግሞ እነሱ ራሳቸው ሆነው የነበሩ ያው በአንድም በሌላም በኩል ተጽዕኖ ደርሶባቸው አንዳንድ እህቶችና ወንድሞች መካከል እንደዚህ ያደረጉ ግለሰቦች ተገኝተው ቅጣታቸውን እየተሰጡ ነበረ። እንግዲህ ለነዚህ ሰዎች ነው ድምፅ እየሆነች ያለችው። ምን እያ
እገልሃለሁ ያለ ሰው ሊረሳ ይችላል። ትገደላለህ የተባለ ሰው በፍጹም አይረሳም። በፍጹም በፍጹም አንረሳውም ይሄን ቀን። አንድ ነገር እወቁ። የዛ ሁለታ ስዳችሁ ምንም የማያውቅ 18 ዓመት ያልሞላው ልጅ ጭንቅላቱን በደም በደም ያደረጋችሁ ትዝ አላችሁ? አስታወሳችሁት? በቃል የሚጣፍጠው ቀዝቃዛውን ነው ይፈሳል። እኛ ማንኖርበት ሀገር እናንተ አትኖሩም። እምልላችኋለሁ። ይህ ሀገር የሁላችንም ነው። የእናንተ ፈቃድ አያስፈልገንም። አንደርስባችሁም፣ አትድረሱ እኮ ነው። 15 ዓመት አይሞላው ቀጥቅጣችሁ ፊቱ አብጦ drug ሰታችሁ ምላሱ ተያይዞ በድንጋይ መፈንከት አንረሳውም። እኛ ሳምንት አውርታችሁ ተረሱታላችሁ። እኛ አንረሳው። እኔ በበኩሌ በፍጹም አልረሳውም። በህይወት እስካለው ድረስ እኔ አልረሳውም። ልጆቻችሁን
ያ እቺ ልጅ ምንድን ነው? ልጆቻችሁን ከኛ የምትጠብቁበት ቀን ይመጣል። እናንተም ይሄ ሀገር የእናንተም ነው የእኛም የግብረ ሰዶሞች ነው። እንደዚህ ችሁም አትድረሱብን። የነዚህ የግብረ ሰዶም አቀንቃኝ የግብረ ዛሬ ላይ ከሙስሊም ኡስታዞች፣ ከሸለምጥማጥ ኡስታዞች ወጥታ ከነሱ ጋር ህብረት አድርጋ ክርስትናን ስትደቁስ፣ ክርስትናን ስትጠለሽ እየዋለች ነው፣ እየከረመች ነው። በዚህ ልክ ነው እንግዲህ ክርስትና ላይ የተነሱት። በነገራችን ላይ ሰይጣን ምን ያህል ክርስትናችንን ለማጥፋት የሚሄድበት ከግብረ ሰዶምና ከጌዮች ጋር ከሌዝቢያኖች ጋር አድርገው ቀጥረው እያሰሩ ዛሬም ይሰድቡናል። ይገርመው በጣም ይገርማል። እንግዲህ እነዚህ ኡስታዞች ከዚች 40 እና 45 ከሚሆናት ከበሰበሰች ሌዝቢያና ግብረ ሰዶም ባለጌ ጋጠወጥ አሮጊት ጋር ዘወትር ይዘልፋሉ፣ ዘወትር ይሳደባሉ። አያችሁ ሙስሊሞች ምን ያህል ክርስትና ለማጥፋት ከሰይጣን ጋር ጭምር እንደሚሰሩ፣ ከሰይጣን ጋር ህብረት አድርገው ይሰራሉ።
ሰምታችሁታል። ኡስታዙ አንቺ 5 ሰዓት ብታወሪ እንደ 5 ደቂቃ ነው እኔ የምወስደው፣ 5 ደቂቃ ነው። በጣም ከአንደበትሽ የሚወጣው ቃል እንዴት ደስ እንደሚለኝ፣ የሚወጣው አስቀያሚ ቆሻሻ ቃል ግን ሁላችሁም ሰምታችሁታል። ቃሏ በጣም ይማርካቸዋል። ለምን? እነሱም የሰይጣን የዲያብሎስ ምርኮኞች ስለሆኑ ማለት ነው። የሰይጣን መንፈስ የተጸናወታት ሴትዮ የምታወጣው ካፏ የሚወጣው ቃል የሙስሊም ኡስታዞችን፣ ቲክቶክ ላይ ያሉ የሙስሊም ኡስታዞችን actually ከመጅሊሱ ቃላቸው ከሷ የሚወጣው ከአንደበቷ ቃል ያለው ሰው፣ ጆሮ ያለው ሰው፣ ስብዕና ያለው ሰው ሊሰማው ይቅርና እንኳን የአንድ የሃይማኖት አስተምር ሙስሊሞችን ተብሎ የተላከ ኡስታዝ እንደዚች አይነት ባለጌ ጋጠወጥ ካፏ የሚወጣው ቃል የአንቺ ቃል ይማርከኛል እያለ ሲያቆለጳጵሳት እያየን ነው። የእሱ 5 ሰዓት ዘለፋ ለእሱ እንደ 5 ደቂቃው ነው። ጸጉሩ በደስታ ሲቆም አይተናል። ተመልከቱ እንግዲህ ለዚህ ነው በማስመሰል ዝሙትን እንጸየፋለን። ሙስሊም ኡስታዞች ከዚህ ኡስታዝ እንደሰማ ነው። ለዛውም ግብረ ሰዶምን የምትደግፉ ዝሙተኞች ናችሁ። ያንቺ ቃል ደስ ይለናል። ደስ የሚለው ምን እያለች ነበር? ምን ብላ እየጠራች እያወራች ነበር? ዝሙትን እኛ ሙስሊሞች እኛ ኡስታዞች እንጸየፋለን። አስመሳይ እያስመሰልክ ነው፣ ታስመስላለህ። ከዚች አንደበት የሚወጣው ቃል አንተን ይማርካል። ባለጌ ነህ። የበሰበሱ የኛ ክርስቲያን እናት ወንድሞች እነዚህን ደግፈው ከነዚህ ጋር ህብረት አድርገው ቤታቸው ድረስ ሄደው gift እየሰጡ እኛን ሲሰድቡ ማለት ነው። በቁማቸው የበሰበሱ ሬሳ የስም ክርስቲያኖች የተባሉ ማለት ነው። በጣም የሚያሳዝኑ የሚያሳዝኑ እነዚህን ነው ሲደግፉ የሚውሉት። ለእነዚህ ነው አበባ እየሰጡ እነዚህን ነው ሲያበረታቱ የነበሩት። እስኪ ለዚች አንድ ቪዲዮ ውጣና ስራ ቢባል፣ ይሄንን ሰድባለች፣ አምላክን ሰድባለች፣ ውጣና ተቃውም ቢባል የማይል ልጅ የማይሉ ሰዎች ሄደው ቤቷ እያጨበጨቡ እነሱ የእነሱን ድጋፍ፣ የእነሱን ቲፎዞ፣ የእነሱን ገደል ማሚቶ ሆነው ክርስትና ዘወትር ይሳደባሉ። በቁማቸው የበሰበሱ የሞቱ ሌት ተቀን live ላይ ሲሳደቡ ነበር። ለዚህ ሴትዮ ግን አንድ ቪዲዮ ድምፅ ሆኗል ሰርቷል? አይሆንም። ወይ ለራሳቸው ወይ ለክርስትናቸው ድምፅ መሆን ያልቻሉ የሌዝቢያንና ለእህት ወንድሞቻችን አንድ ጊዜ አልቅሱላቸው። ይሄን ነው እኔ ልላችሁ የፈለግኩት። ቀጥሉ።
Yeah፣ እናመሰግናለን። እሰማለሁ።
ይሰማል።
Yeah፣ ተብሏል አብዛኛው part። እናመሰግናለን። ያው መንቃት ያለበት ይነቃል፣ መበላት ያለበት ደግሞ ይበላል። ግርግርና ጩኸት ለሌባ ይመቻል ስለሚባል ግርግሩን ይጠቀሙበታል ሰዎች። ሰው ከግርግሩ ሰከን ባለ ሁኔታ ቆም ብላችሁ መረጃንና ማስረጃ መሰረት ባደረገ ሁኔታ ግራና ቀኙን ልታስተውሉ ይገባል። ጊዜው አስከፊ ነው። ጊዜው የከፋ ነው። ጥንቃቄ የምናደርግበትና ነገሮችን በጥሞና የምንከታተልበት ሊሆን ይገባል። በማስተዋል ልንመራ ይገባል ማለት ነው። ሰው ምንድን ነው እሱ ጓደኛዬን ንገረኝና አንተነትን እነግርሃለሁ የሚባል ነገር አለና ጓደኛችሁ ማን ነው የሚለው እናንተን affect ያደርጋል ማለት ነው። ምክንያቱም በሱ ስብዕና እየተማረካችሁ ስትሄዱ ነው ከጓደኛችሁ ጋር የምትመሳሰሉት። ቆስጠንጢኖስ ትናንት የለቀቀው አለ፣ maybe ክርስቲያን እሱን አዘጋጀው። የክርስቲያን ድምፅ በደንብ ይሰማ ነበር ቅድም ቪዲዮ ቃል?
እሺ፣ መሀል መሀል ላይ እንትን ነበረው
የሚቆራረጥ ነገር ነበረው። Anyways አዘጋጀው ክርስቲያን እና እንግዲህ በማስተዋል ልንመራ በማስተዋል ልንጓዝ ይገባናል ማለት ነው። ካልሆነ ግን ይህን የምናደርገው ሰዓት ተርፎን ሳይሆን ጊዜ ኖሮን ሳይሆን ባለማወቅ ምናልባት ባለማወቅ ሁለት ሶስት maybe በጣት የሚቆጠሩ ልጆች ተሳስተው ከሆነ እነሱን ለማረም ነው። ሁለት ሶስት በጣት የሚቆጠሩ፣ አብዛኞቹ በማወቅ ያደረጉን ነገር ስለሆነ የግል ቂማቸውንና ጥላቻቸውን እኛ ላይ ለመወጣት፣ የጠላት ጠላት ወዳጄ ነው የሚል አይነት ጠላትነትን በእኛ ላይ አውጀው የተነሱ ናቸው። እነሱን ቦታ የምንሰጣቸው ስላልሆን፣ ነገር ግን በዚህ ውስጥ ባለማወቅ የሚወዛገቡ፣ የሚጨነቁ እህቶቻችን የእነሱን ልብ ለማረጋጋት፣ የእነሱን አይምሮ ሰላም እንዲያገኝ ለማድረግ ነው እንጂ ቪዲዮም ማሳየት አስፈላጊ አልነበረም። ምክንያቱም ብዙዎችን አይምሮ የሚረብሽ፣ ቅድስና የሌለው፣ በተቻላችሁ መጠን እንደውም ይህን ቪዲዮ ከሰማችሁ በኋላ ነገም ሮብ ነው። ከዛ በኋላ ፍልሰታ ትገባለች። ሱባኤ ልገቡበትና በእንደዚህ አይነት ልምምድ ውስጥ ያሉ ከተመሳሳይ ጾታ አፍቃሪያን የሆኑ እንዲሁም ደግሞ የጥልቁን መንፈስ የሚያራምዱና በጣም አስቸጋሪ ነው። በአሁኑ ሰዓት ላይ ብዙዎች ተበክለዋል። እንዳየነው ከሆነ ብዙዎች የተበከሉበት ስለሆነ ማለት ነው። ያየናቸው መረጃዎች ብዙዎች የተጨመላለቁበትና ብዙዎች የተበከሉበት ነው። ብዙዎች ትውልዶች እየጠፉ ያሉበት ነው። Just እንደ እንትን ሁሉ እየቆጠሩት ነው። አደባባይ ላይ ይቃወማሉ፣ በውስጥ ግን ሌላ ናቸው። አደባባይ ላይ የሚቃወሙ ናቸው፣ በውስጥ ግን ሁሉም ያየናቸው ጤናማ ያልሆነ mindset ያላቸው ናቸው። እያወቁ የማይቃወሙ ወይንም ደግሞ ደጋፊ ሆነው ነው ያገኘናቸው። ስለዚህ ጥንቃቄ አድርጉ። ክርስቲያን ቀጥል። Mute ነህ።
የሩዝ እርሻ የሚመስል የበሰበሰ ቆዳ ካያችሁ እኔ ነኝ የፖስትኩት። እንደ ቴኒስ የሚዘለው ጡትሽን አንድ ላይ አብስጪ። ያ ጅራፍ የመሰለ ጡትሽን ጌታ በመቀ ከነ መስቀልሽ።
በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 5 ሰዓት ብታወሪ ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ።
እንዳልኩት ታውቂያለሽ፣ ሴጋ ምታበት አልኩት በድምፄ። ተክልዬ ተቅማጥ የሚድን ሰው፣ በተክልዬ እሁድ እባብ የገደለ ይጸድቃል የሚል ሰው በእኔ ደግሞ ማቅለል ትጸድቃለህ እንዴ? ገባኝ። እንግዲህ ስላሴ ነው ፎቶ አድርጌ የሰደብኩት። ስለዚህ በስላሴ በስዕል አድኖ ፊት ሊያርዱኝ እኮ ነው ወገን። መበዳቱን ከሆነ አንቺም ትበጃለሽ። በየቱቦ ስር ነው የምትበጂው። ይቀርጽሻል። በየመንገዱ የምትበጃ አንቺ መንደር አንቺም ስለ ካሜራ ፈለገም ስላሴ ነው፣ እፎይም ስላሴ ነው። መዝሙር እነሱም አብ ወልድ መንፈስ ቅዱስ ናቸው በሉኝና ይቅርታ ልጠይቅ። እንዴት ነዎት መምህር?
እንዴት ነሽ ባያሌው? እንዴት ነሽ? በእጅጉ አይ መዝሙርሽ ደርስ
ቻው guys። ያለው መዝሙር ይችላል።
እንዴት ነው የማገኘው? ምን ብዬ ነው search ማድረገው?
ያዘው።
ብዙ ለፍቼበታለሁ ይሄንን መዝሙር ብዙ ደክሜ
Okay፣ እሙሙ እያለች የምታሾፈውን ነው እንግዲህ መዝሙር ደርሶኛል የሚለው ማለት ነው። ኡስታዙ የሚያዳምጠው ይሄንን ነው። እሙሙ እያለች እንትን የምትልበትን። ቀጥል ቃል I mean ክርስቲያን።
አለው ብዙ ለፍቼበታለሁ እና በእውነት ደስ ይለኛል።
ማለት የሆነ ነገር የ orator ነሽ በተፈጥሮሽ፣ የሴት ጀግና ነው የምልሽ። እኔ ሁሌም ማለት ነው ሰለምሽም አልሰለምሽም።
ዛሬ የምናገረው ነገም የምናገረው already ካስፈለገ በወር አንዴ ሊቃኤ ሙሉ ዝክረ ክርስትና ብለን በወር አንዴ ልንመሰረት ይችላል። ይሄ ንግግር ይሄ ነው።
በጣም እኔ ሲያስጠላኝ ራሱ ጣቱ ምናምን ሲያስጠላ እንዳንተ አይነት ለምንድን ነው ግን እነዚህ ሴጋ የጨርሳ መጨረሻ
ያዘው እዚህ ጋር ክርስቲያን ያዘው።
Sorry እና ይሄ ቤት ማለት ነው፣ ስሙን አልጠራም። ይሄ አሁን ልጁ እያወራለበት ቤት ወንድምሽ መጥተዋል ተብላ አዲስ ወንድም atheist ነኝ በሚል ስም ክርስትናን የሚሳደብ ኡስታዞቹ እሱ የአሁኑን ኡስታዝ ጨምሮ አንዳንድ እኛ ጋር መጥተው የሚለፋደዱ ሴቶች እነሱም ጭምር የሚሰበሰቡበት still እየሰሩበት ያለ ቤት ነው። ይሄ አዲሱ ደግሞ ቻናል ማለት ነው። ሁለተኛው ወንድሟ ተብሎ እሱንም ቪዲዮ ማሰማት እንችላለን። ወንድምሽ መጥቷል ተብዬ ብለው የተዋወቁበት ማለት ነው። So ይሄ ልጅ አሁን ቤት ምንድን ነው? Atheist ነው። ሙዱ የ atheist
ሙሉ እዩዋቸው። ንጽጽር የሚሰሩ እስልምና ላይ የሚሰሩ ልጆች ናቸው ቤታቸው የሚገቡት። Thank you ቃል።
ላይ ሰባኪ የሚሆኑ ልጥለጣ ስለምታበዙ እኮ ነው። እነ አኬ እነ እፎይ ነው የሚባለው ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ የሆናችሁ። አኬ አንተ ሽንጣ እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረ? ወንድ ከሆንክ እስኪ ግጠመው።
እነሱ ግን ሲያቱ አይደለም፣ በሀሳብ አያከብሩት። ምንም ነው ግድ የማይሰጣቸው ምንም ነው።
አሁን ክርስቶስ የምትለው ሰው ከሚሉትን ማነጻጸር አለብን እና ማየት አለብን። ትዋረዳታለህ። በስምንተኛው ቀን ገርዘህ እህል አብልተህ ደክመህ እዚህ ጋር ደግሞ አምላክህ ሰው አትበለው አምላክ በጣም እንትን ነው፣ ትዋረድበታለህ። ውጡ በእንደዚህ አይነት ነገር ሰው ሁኑ። ይህ ራሳችሁን አታምልኩ፣ ራሳችሁን ጠቁባችሁ እናንተ እከኮች ግን
ማቃት ኦፓል
ይሄ ነገራችን ላይ በጣም ትልቅ ኡስታዝ ነው። ይሄ በመጅሊስ ደረጃ የሚታወቅ ትልቅ ኡስታዝ ይችን ቅርሻታም ልጅ መጥቶ ያደንቃታል። በምን ያህል ደረጃ እንደሚሰሩ ማለት ነው። በጌታስ በምን ያህል እንደሚሰሩ እነማንን ቀጥረው እንደሚያሰሩ
ወንዱንም ያደንቃል።
እከታተላቸዋለሁ። ብዙ ጊዜ
እየተቆራረጠ ስለሆነ ነው የዘጋሁት ቪዲዮ።
Okay ነው። እሺ ቆይ እንትን ልበለው ነው።
ፋቶሽ እንግዲህ እኛ ይህንን የማሳየት interest ኖሮን ሳይሆን ኡስታዞቹ ምን ያህል
ዱዓቶች ጋር
አለ
ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው።
ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው። ማሻአላ 15 የሚባለው የደመናው አምላክ መቼም ስላሴን እያፈራረሰ ስለሆነ የደመናው አምላክ እንግዲህ
ጥያቄውን ልመልስልህ። ጥያቄ ካለክ።
የለኝም።
ኦፓል ደግሞ ጥያቄ ካለሽ።
ሰላም ኡስታዝ፣ እንዴት
አለሁ? አልሐምዱሊላህ በጣም ሰላም ነኝ። እንደምን
አመሰግናለሁ። ደህና ነኝ።
አንቺም የለኝም ብለሽኝ እየሳኩ እንዳልሄድ።
ጥያቄ ካለኝ በውስጥ እጠይቃለሁ። ደግሞ ትንሽ ተይዞብሽ ነው ይሉኛል። በውስጥ እጠይቃለሁ። አመሰግናለሁ።
አብሽሪ አብሽሪ።
ትቀጣለች የሆነ አውቃለሁ የሚል ሰው ምናምን ነገር ከመጣባት ካልመሰላት ሄደዋለች።
ሸይጣን እንኳን ቢመጣ ከሸይጣን ጎን መቆም እኮ አለብን። ከሸይጣን የባሱ ኸልቆች ናቸው እነዚህ የባሱ ናቸው። እይ ለአንተ አይሁድም ጠላት ነው፣ ካፊርም ጠላት ነው አይደለም?
ቴሌግራም group ተከፍቶ
ያ ከእነዚህ አይነት ሰይጣኖች ጋር ነው እንግዲህ የምንኖረው እኛ።
ሴጣን ከሴጣን ጋርም አብረን እንሰራለን አይሁድና ክርስቲያንን ለማጥፋት። ማንን ለማጥፋት? አይሁዶችንና ክርስቲያኖችን ለማጥፋት ከሴጣን ጋር እንሰራለን። ወገኔ እኛ ከሴጣን ጋር እንሰራም። የሴጣንን ስራ ሊያፈርስ ክርስቶስ ተገልጧል ነው የሚለው። እኛ በክርስቶስ ክርስቲያን የተባልን የሴጣንን ስራ ልናፈርስ እንጂ ከሴጣን ጋር ህብረት አድርገን የምንሰራው የለንም። ህብረት አናደርግም ከሴጣን ጋር። ከሴጣን ጋር ተወዳጅተን ከሴጣን ጋር አብረን የምንሰራው አይኖርም፣ አይኖርም፣ የለም።
እንሰራለን አለ። መፍታቸው ነው። ነገር ግን ንቁ ሙስሊሞች፣ በእንደዚህ አይነት አጋንንታዊ አረማመድ አካሄድ እውነትን አታገኙ፣ ህይወትን አታገኙ። ምድራዊ ጭብጨባና ሆይታ ልታገኙ ትችላላችሁ። ቆም ብላችሁ ባሰባችሁ ቁጥር ግን የእኛን የስም ማጥፋት ዘመቻ በመፈጸም እኛ ላይ እነሱ ከሴጣን ጋር ህብረት አድርገው እየሰሩ የዘላለማዊ ህይወትን ሊሰጧችሁ ግን እንደማይችሉ በአስሩም ጣቴ ፈርምላችኋለሁ። በአስሩም ጣቴ ፈርምላችኋለሁ። ለምድራዊ ጭብጨባና ደስታ እውነት ነው፣ ከሴጣን ጋር ህብረት ማድረግ ትችላላችሁ፣ ደስታ ልታገኙ ትችላላችሁ። ነገር ግን የደስታችሁ ዘላለማዊ እንዳልሆነ ልታውቁት ይገባል። I think ማማ የምታሳያችሁ ነገር አለ መሰለኝ።
Yeah፣ ሰላም ክርስቶስ ይብዛላችሁ ከታችም ከላይም ያላችሁ። በመጀመሪያ እስልምና እንደ የሰው ምስክርነትን እንደዚህ እንደ እንትን እንደማ እንደ ምንድን ነው በጣም የሰው ምስክርነትን የሚሹ ናቸው። በነገራችን ላይ ሃይማኖቱም ጅማሬውም በወረቃ ምስክርነት የጸናም ስለሆነ የሆነ ሰው መጥቶ እስልምና እንደዚህ ነው ሲላቸው ልክ የሆነ አምላክ የመሰከረላቸው ነው የሚመስላቸው እና በደንብ አስተውሉ። ክርስቲያኖች በተለይ ማለት ነው፣ specially ክርስቲያኖች ምን ያህል የክርስቲያኖችን ስም ለማጥፋት እንዲሁም ደግሞ የቀጠሯቸው አካላቶች እንዳሉ ከራሱ ከኡስታዙ ራሱ መገንዘብ ትችላላችሁ። እንግዲህ ልጅቷ ምን እያላት ነው? ተመልከቱ፣ እዩ።
ክትባት ምናምን ከፈለሽ ባቢሎን ጋር ልክሻለሁ። ባቢሎን ታውቂያለሽ?
አልፈልግም እኔ።
አይ፣ እሱ ክትባት ምናምን አለው ለጊዜው ትንሽ እንትን ማለት ነው። ጤና ጣቢያ ነው እሱ ጋር ያለው፣ ሆስፒታሉ እኛ ጋር ነው በኋላ ላይ።
ተመልከቱ። ክትባት ከፈለግሽ ክትባት ሰጪው ማን ነው እንግዲህ የተባለው ይሄ ነው። ቤተክርስቲያንን ምን ያህል እንደሚሳደብ፣ ተረት ተረት ናት ቤተክርስቲያን ከግብፅ ተረቷን ወርሳ የመጣች ናት እያለ ቤተክርስቲያንን ሲያራቁት የሚውል፣ እኔ ቀሚስ ለባሽ ነው የምለው። በነገራችን ላይ እኔ ወንድ አልለውም። ወንድ ልጅ በዚህን ያህል ቁጭ ብሎ ሰው ሲሳደብ፣ ሰርቶ ሲበላ፣ ሮጥ ሮጥ ሲል፣ በት በት ሲል እንጂ፣ ሲሰራ እንጂ ቁጭ ብሎ ሲሳደብ እኔ ወንድ ልጅ ወንድ አልለውም ሲጀመርም። እና ይሄንን ነው እንግዲህ ክትባት ይሰጥሻል፣ ወደ እሱ እንልክሻለን እያላት ያለው ማለት ነው ልጅቷን። ስለዚህ ክትባት ሰጪ ብለው ያስቀመጡት አካል ማን ነው? እንደነዚህ አይነት ተሳዳቢዎችን ነው። ሰው ቀጥረን ሙስሊሞችን ስደቡልን ብለን የምናስቀምጣቸው አካላቶች የሉም። ስለሰደቡልንም ምንም የሚቀየርም ነገር ስለሌለ ማለት ነው። እናንተ ግን even አንዱን እፎይ ከ social media ለማጥፋት ወይም ደግሞ እሱ የሚያመጣቸውን አጀንዳዎች፣ እሱ የሚሰጣችሁን መጽሐፍቶች መልስ መመለስ ስለከበዳችሁ ብቻ የሰው ስም እንዲያጠፋላችሁ፣ እሱ ብቻ አይደለም፣ ቤተ ክርስቲያንን እያጥላላ ጆሯቸው ቤተ ክርስቲያን ሲጥላላ ወይም ደግሞ ቤተ ክርስቲያን እንዲህ ናት የሚለውን ነገር ላችሁ ስለምትፈልጉ ቅጥረኛ ቀጠራችሁ። ይሄ የሽንፈታችሁ የጥግ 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 ማሳያ ነው። በነገራችን ላይ እኛ ከማንም ጋር ህብረት አድርገን እስልምናን ስናሰድብ አላያችሁንም። የትኛውም atheist እኛ ቤት ይገባል። Atheist ሆኖ እኔ atheist ነኝ ብሎ በ atheist ስም ማለያ እየተጫወተ እስልምናን ተሳድቦ፣ ክርስቲያኖችን ደግፎ እስልምናን ተሳድቦ የሚያውቅ አንድ atheist ማስረጃ ማምጣት ትችላላችሁ። የትኛውም እኛ ቤት የሚገቡ atheist ኦች በነገራችን ላይ በጣም respect አድርገው ከሁለቱም ወገን ማጣራት የሚፈልጉ፣ እስልምናው ላይም ጥያቄ የሚጠይቁ፣ ክርስትናው ላይም ጥያቄ የሚጠይቁ እንጂ እስልምና እንደዚህ ነው እያሉ ሲሳደቡ የሚውሉ atheist ን እኛ አይተን አናቅም፣ ልንቀበላቸውም አንችልም። የሽንፈታችሁ ጥግና ጥግ ግን ከ666 ጋር፣ 666ን ከሚያራምዱ ሰዎች ጋር ህብረት አድርጋችሁ ቅድስት ቤተክርስቲያንን ለማሰደብ ቅጥረኛ መቅጠራችሁ ይሄ የሽንፈታችሁ የጥግ ጥግ ነው። እንግዲህ በዚህ ቪዲዮ ላይ ክትባት እንዲሰጥሽ ወደ እሱ ልክሻለሁ አለ። ስለዚህ ክትባት ሰጪ አድርገው የሾሙት ነው ማለት ነው። ይሄ አካል የሚልኩት ለምንድን ነው? እነሱ ያስቀመጡ ስለሆነ አይደለም። ስለዚህ የተቀመጠላቸው ያስቀመጡት አካል ነው ማለት ነው። በዚህ ያህል ነው እስልምና ኡስታዙም እንዳለው ካፊርንና አይሁድን ለእንትን ለማለት ለማጥፋት ከሰይጣን ጋርም እንተባበራለን እንዳለው ካፊር የሚሉት እኛን ክርስቲያኖችን ነው ከሚባለው ጋር እንኳን ተባብረው ስራ እንደሚሰሩ በግልጽ ከኡስታዞቻቸውም ስለሰማ ነው ማለት ነው። በዚህን ያህል ጥላቻ እንዳለባችሁ፣ በዚህን ያህል ደግሞ እኔ በጣም የሚገርመኝ የእነሱን ሀሳብ የሚያራምዱ፣ እንደዚህ አይነት ሰዎችን ሀሳብ የሚያራምዱ ክርስቲያኖች specially ንጽጽር ላይ የምናውቃቸው በጣም ጎበዞች በርቱ የምንላቸው ልጆች ለእንደነዚህ አይነት ዝቃጭ ለሆኑ ሰዎች ተገዢ ሆነዋል። በየ comment ለእኔ ያወሩ እንዴ ብለው ጠይቀው ቤታቸውን ከፍተው እኛን ለመስደብ የሚመጡ ራሱ ክርስቲያኖች መኖራቸው ለእንደነዚህ አይነት ሰዎች ተገዢ ሆነው ማለት ነው። Imagine ምን ያህል ሊገዟችሁ እንደቻሉ፣ ምን ያህል መንፈሳቸው እንደወሰዳችሁ ማለት ነው። እና እስልምና የመጨረሻ ጊዜ የተመታበት ዘመን ነው። በነገራችን ላይ የመጨረሻ የወደቀበት ዘመን ነው። ለምን ከተባለ በራሱ መቆም ስላልቻለ ቅጥረኛን ቀጥሮ ክርስቲያኖችን ቤተ ክርስቲያንን ለማሰደብ መቅጠሩ ራሱ የሽንፈቱ ምልክት ነው። ከ666 ጋር ህብረት አድርጎ ቤተ ክርስቲያንን ማሰደቡ ራሱ ማለት ነው። Okay፣ ማሰደቡ ራሱ ምንድን ነው? ይሄ የሽንፈት ጥግ ነው። ይሄ ሁሉ ለምን ይመስላችኋል? አንድ እፎይ የሚያመጣቸው አጀንዳዎች አሉ። በየቀኑ ስለ አላህ የሰማችኋቸው ጉዶች አሉ። ስለ ሙሐመድ የሰማችኋቸው ጉዶች አሉ። አንድ ቀን መልስ ሲሰጡ አታያቸውም። የተነሱትን ሀሳቦች በእንደነዚህ አይነት ሰዎች ማረሳሳት ነው የጀመሩት ማለት ነው። አንድ መልስ ሰጥተው ምዕመናኖቹ ጆሮ ሰጥተው አዳምጠው እንዳይጠይቋቸው ምንድነው እያደረጉ ያሉት? ክትባት ሰጪ ወይም ተሳዳቢዎችን ቅጥረኛ አድርገው ይሄንን አጀንዳ ይሄንን ጥያቄ ማደባበስ ማለት ነው። ይሄ የሽንፈት ጥግ ይባላል። ይሄንን ነው ማለት የምፈልገው። ቀጥሉ።
እዚህ አንድ ልብ መባል ያለበት ነገር እስካሁን ድረስ የሰማችኋቸው ቪዲዮዎች እኛ ቤታቸው ላይ ተገኝተን ቁጭ ብለን ቀርተናቸው አይደለም። ተከታትለን እነሱ እንደዚህ እንደዚህ አድርገን ያመጣነው ቪዲዮ አይደለም። በጣም ያዘንኩትና በጣም የተደነቅኩት ይህንን ቪዲዮ የለቀቁት ራሳቸው ሙስሊሞች ናቸው። ምን ያህል ብዝቅጡ ነው፣ ምን ያህል ብትወርዱ ነው ራሳችሁ ለቃቂዎቹ፣ comment ጸሐፊዎቹ ይህን ሁሉ ቪዲዮ በዚህን ያህል ደረጃ እንደ ትልቅ ጀብድ አውጥታችሁ ራሱ መለጠፋችሁ ይህን ሁሉ ጉዳችሁ በዩቲዩብ በምን በምን አሮን ነው እና ይህንን post አድርጎ ተው የሚል ሙስሊም ራሱ አንድ መጥፋቱ በጣም ነው የደነገጥኩት። Shocked ነው የሆንኩት። Look እስኪ በዚህ መጠን እናንተ ተናግሮታል ቅድም atheist ነው ሮቤል የሚባለው ልጅ። በዚህ መጠን የእናንተን አምላክ እንዲህ ብንሰድብባችሁ ምን ሊፈጠር ይችል ነበር? እፎይ እስኪ እንደዚህ ተናገረ የምትሉት አንድ ነገር አምጡ እስኪ፣ ማስረጃ አምጡ ስትባሉ የለም ማስረጃ። ምን ያህል መቋቋም እንዳቃታችሁ እፎይ የሚያነሳውን ጥያቄ ዘግጣችሁ ይህንን እንደ ትልቅ ጀብድ አደባባይ ላይ ወስዳችሁ ትለጥፉታላችሁ። ልብ ብላችሁ እዩት። እያንዳንዷ record ጀግና የኛ እንትን ጀግና የኛ ምናምን ተብሎ የተጻፈባት ናት። እያንዳንዷ እኛ ሲመጣ as a document save አድርገን ያዝ ነው እንጂ እንደዚህ ገብተን record አድርገናችሁም አይደለም። እና የዚህን ያህል ራሱ እንዴት ነው ያላፈራችሁት? እንዴት አልተሸማቀቃችሁ? ማለት የሰውነት ልካችሁ በምን ያህል ደረጃ እውነትም ኡስታዝ የተናገረው አስተምህሮቱ ልክ እንደሆነ confirm አድርጌያለሁ በደንብ በተግባር። Because አሁን እያያችሁት እንግዲህ ይህንን ከፖሰታችሁ ከሴጣንም ጋር እንደመሰሩ ቅርም እንደማይላችሁ ምንም እንደማይደብራችሁ ተረድቻለሁ። አንድ ተቃውሞ ቪዲዮ የሰራ የለም። ሶሪያዊት ተሰደበች ተብሎ ግን ይቅርታ እንጠየቅ ብላችሁ ሚዲያውን ስታንጫጩት ነበራችሁ። የሰው አምላክ በዚህ ልክ ሲሳደቡ ኡስታዞቻችሁ ከፍለው ሲያሰድቡ ለምን አደረግክ ብሎ የጠየቀ አንድ ሰው ባለማየቴ shame፣ እውነት ኢትዮጵያዊነታችሁን ትንሽ እንድጠራጠር አድርጎኛል። አዝናለሁ። ቀጥል።
እንግዲህ ያየነው ስድቦቻቸውን ነው። ድራማዎች ቢኒ ትቀጥላለህ። ድራማዎቻቸውም በዛው መጠን እንዳለ ማይዘነጋ ነው። የስም ማጥፋት ዘመቻው ኡስታዞቹ ደግሞ የራሳቸው ታሪክ እንትን አላቸው። ተወግሮ ተገደለ፣ ነገር ግን ሬሳው ጠፋ ይሏቸዋል። እጁ ተቆረጠ በማህበረ ቅዱሳን ይሏቸዋል። ቤት ዘግተው ገደሉ ቀጥቅጠው ይሏቸዋል። ቤት ዘግተው ምግብ ከልክለው ገደሉ እያሉ ስማችንን ያጠፋሉ። መረጃ አምጡ ስንላቸው ግን የውሃ ሽታ ሆኑ ማለት ነው። የጊዜ ጉዳይ እንጂ ይሄ ድምፃችንን ከፍ አድርገን እናሰማለን። ማህበረ ቅዱሳንም ስለተተቸበት maybe ቀራኒዮ አካባቢ ነው ያሉት። ቀራኒዮ አካባቢ ማርያም ቤተክርስቲያን የሚባል አዲስ አበባ፣ ከነሱም መግለጫ ነገር እንፈልጋለን። እየዘመሩ ከቤተክርስቲያን ሲወጡ መንገድ ላይ ሰውየውን አገኙትና የማርያም ጠላት የማርያም ጠላት እያሉ በድንጋይ ወግረው ኦርቶዶክሳውያን ገደሉት። ከመቀጥቀጡ የተነሳ ቤተሰቡ ሊቀብሩት ሲመጡ ሬሳውን አጡት ብሎ ኡስታዙ ቀጥፎብናል ማለት ነው።
ቤተክርስቲያን ለእንደዚህ አይነት ነገር በዝምታ ማለፍ አለባት ብዬ አላምንም። ምክንያቱም ሰውየው በቪዲዮ ባይታወቅም ፊቱን የገዛ ፊቱን ስለካደ ማለት ነው። ኢትዮጵያ ውስጥ በስሙ የተከፈተ ድርጅት አለ፣ ያቋቋመው የመሰረተው ተቋም አለ። ተቋሙን መያዝ ትችላለች ማለት ነው። መክሰስ ትችላለች፣ ተቋም ስላለ ማለት ነው። አንደኛ እስልምና ወክሎ የሚሰራው፣ ሁለተኛ ተቋም አለ የሚታወቅ officially የተናገረው ተቋም ስላለ በስሙ ያለ ያንን መጠየቅ ትችላለች ቤተክርስቲያን። ማን ነው ያንን የሚመራው የሚለው መረጃዎች ስላሉ በሱ መያዝ ትችላለች ማለት ነው።
አንድ ቪዲዮ ላሳይ። እፎይ በጣም ይቅርታና ይህን ቪዲዮ ብቻ እዩት። በጣም ልጅቷ ጎበዝ ነች። ገብታ ያነሳችው claim የኛ ክርስቲያን ነች። እዩት ብቻ guys። እርቃን ፎቶ ለቀቀች የተባለችው ልጅ ናት እና ገብታ
ወይም ክርስቲያን ስለሆንኩኝ ክርስትና ጎሽ በርቺ ይህን አድርጊ ስላለኝ ግን አይደለም። ሰው በመሆኔ የራሴ ስህተት የራሴ ኃጢአትን ሰርቻለሁ። ከዚህ እምነት ብወጣ እንኳን ክርስቲያን እየነበርኩ እንዲያደርግ ነበረ። ከክርስትና ስለወጣሁ አሁን እንደዚህ ነኝ ብዬ ግን አልናገርም። ለምን? ክርስትና ያንን ህይወት ፈቅዶልኝ ስላልሆነ። አሁን ምን አዲስ ይሄን ያልኳት ያንን ነው። ክርስቲያን ሆነን ያጠፋነው ጥፋት ማለት ክርስትና ፈቅዶልን ወይም ደግሞ ሃይማኖቱ አዎ እንደዚህ አድርጊ እንዲህ ክርስትናን ወይ በደንብ ባለማወቅ ነው ወይ ክርስትናን ባለመረዳት ነው። ብዙ
በደንብ አስተውሉ። የዚች ልጅ ሀሳብ በጣም ግልጽ የሆነ ነው። ምንድን ነው ተራቁተን ነበረ እስልምና ለበሰን የሚለው የጀሌዎች አሁን እንትን ያሉት ማለት ነው። እንደው ክርስትናሽን ብታውቂ ክርስትና እኮ ተራቆቱ አይልም። ክርስትና ኃጢአትን ስሩ አይልም። እኔ የአንቺ ኃጢአት በአደባባይ እየወጣ ነው። እኔ እንኳን በአደባባይ ያልወጣብኝ ብዙ ኃጢአቶች አሉብኝ ንስሐ ያልገባሁባቸው። ነገር ግን እነዛን ኃጢአቶች ስሰራ ከመጀመሪያው ጀምሮ ብትመለከቷት ማለት እነዛን ኃጢአቶች ስሰራ ክርስትና አዞኝ አይደለም። ይሄ የራሴ ፍላጎት ወይም ራሴ በስህተት የማደርጋቸው ነገሮች እንጂ ክርስትና የፈቅዶልኝ አይደለም ብላ እያነሳችላት ነው። በደንብ አስተውሉ። አሁን ትናደዳለች። አሁን
ክርስቲያኖች እኮ በገዳማት ራሳቸውን ጠብቀው በንጽህና የሚኖሩ እኮ አሉ።
ላሳልፍላችሁ። አወረዷት ምናምንና እዩ ልጅቷን አወረዷት። ከዛ መልሶ አስገቧት።
አይ እኔ እንደዛ አላልኩም። እኔ ማንም
እንደዛ መምጣት የለበትም። ትክክል ነዋ። ምንድን ነው ያለችው? ክርስቲያን በነበርኩበት ሰዓት ምን አለች? ክርስቲያን ነበርኩ ካለች
ክርስትና አለበሰን ቃል በቃል ተናግራለች።
ትክክል። አዎ ያለ ሂጃብ ትሄድ ነበረ፣ ሂጃብ ለብሳለች። ምንድን ነው ጥፋቱ?
በጭራሽ ከሱ ጋር አይገናኝም። ስለ ሂጃብ
ለምን አይገናኝም? ትክክል ነው።
ወደው ሂጃብ
ትክክል ነው። ትክክል ነው። ጥፋቱ ምንድን ነው?
እንኳን አዲስ እኔም ያልሰለምኩት ሂጃብ እወዳለሁ። በጣም ሂጃብ የምለብሰው።
እንደዚህ አይነት ገንገበ ሰው እኔ ጋር መምጣት የለበትም። ትክክል ነዋ። ትክክል እኮ ነው። እስኪ ክርስትና ዝሙት ሰርተሽ የሚሰጥሽን ቅጣት ምንድን ነው ንገረኝ እስኪ። ምን ይልሻል?
Okay፣ ክርስትና ዝሙት ሰርተሽ የሚሰጥሽ ቅጣት ምንድን ነው? መገደል አለባት ነው እንግዲህ ክርስትና ያንን አያዝማ። እሺ እንዴት እንደሚሳደቡ
ምንድን ነው የሚያስተምርሽ? ምን ያስተምርሻል? አራቁቶን ነበር አልብሷ። ትክክል ነዋ። ትክክል ነው። ተራቁታ ነበር ለበሰች። አሁን ክርስትና ትናንት አደረጉት ከተባሉ ስራ ሊታደጋቸው አልቻለም። ወደሚታደጋቸው እምነትና ሃይማኖት ወጡ። በቃ ይሄ
Okay፣ ሊታደጋቸው የሚችለው ዝሙቱን ሲሰሩ በድንጋይ መወገር ነው። ይሄ ሊታደጋቸው የሚችል ነው። እሺ
ነው እኮ ሊያድናት አልቻለም። ክርስትና ከብዙ ነገር አያድናትም። ክርስትና እንደማያድናት አውቃ ደግሞ ሄዳለች። ችግሩ ምንድን ነው?
ተይው በእናትሽ ማማዬ፣ የእሱን ስብከት እንስማ እንዴ።
አይ የእሱን ንግግር ምንድን ነው የእሷን ተግባር በክርስትና አስተምሮ ስላስያዘው፣ ለምሳሌ አንድ ቪዲዮ የእነሱ ሙስሊም እንዴት ዝሙት እንደምትሰራ ማሳየት ይችላሉ።
መብቱ ነው።
እንዴት ጭፈራ ቤት እየሄደች ማለት ነው።
ምክንያቱም በእስልምና ዝሙት አይባልም እኮ የወጣው ቪዲዮ በእስልምና ዝሙት አይባልም። በእስልምናው challenge ካደረግነው በአይኑ ሰውየው ወሲብ ሲያደርግ ካላየ ዝሙት አይባልም። ቪዲዮ ተቀባይነት የለውም በእስልምና። የታየው ቪዲዮ ነው አይደለ? የወጣው ቪዲዮ ነው። ቪዲዮ ደግሞ በእስልምና ተቀባይነት የለውም። Literally አራት ሰዎች መርፌና ክር ሲሆኑ ማየት አለበት። የትኛውም ፎቶ የትኛውም ቪዲዮ በእስልምና በሸሪያ ተቀባይነት የለውም እንደ እስልምና ሕግ።
አልጋ ውስጥ ሆኖ ቢያያት አይሆንም፣ ቪዲዮ ቢያመጣ አይሆንም። ዝሙት ሰራች ወይንም ደግሞ መረጃ ወጣብን ብለው የሚጮሁ ሰዎች እኮ ስህተት ነው። በፊት ተራቁታ ነበር፣ መራቆቷን በምን አወቁ? የመጣውን ቪዲዮ አይተን ነው ካሉ ቪዲዮ ተቀባይነት የለውም እንደ እስልምና። ዝሙትም አይባልም እሱ። ሶስት ሰዎች ቢያዩም ተቀባይነት የለውም። 10 100 ሴቶች ቢያዩም ተቀባይነት የለውም። መርፌና ክር ሲሆኑ ቢያዩም 100 ሴቶች ተቀባይነት የለውም። Literally አራት ወንዶች መርፌና ክር ሲሆኑ የእሱ የእሷ ሲገባ ማየት አለበት። ይህ ሐዲሱ ሸሪያው የሚለው ነው። የቪዲዮ ተቀባይነት የለውም። በተረፈ ግን እንደዚህ አይነት ቦታ ላይ ገብተው እንሞግታለን የሚሉ ሰዎች ስለሚያስደስቱኝ ነው። ይቅርታ አድርጊልኝ ማማዬ። እንደዚህ አይነት ቦታ ላይ ገብተው ሺህ ጊዜ ውሃ የሚያነሳ point የሚያነሱ እንደዚህ አይነት ቆሻሻ ቦታ የሚገኙ ሰዎች ስለማያስደስቱኝ ነው። መስማትም ስለማልፈልግ ነው። Okay ቀጥይ።
በጣም ይቅርታ ያው በቤት እንትን ስላነሳውኝ የተለያዩ ሀሳቦች ግን አሁን እኮ የተናገረው ይኸው ማስረጃ የዚች ልጅ አሁን የዝሙት ስራ እንደ እስልምና ማስረጃ ሊሆንም አይችልም። አሁን እንደተናገረው ማለት ነው። ምክንያቱም ዝሙት ለመስራቷ እርቃኗን ፎቶ ልካለች፣ እንደዚህ አይነት እንትን ነገሮች ምናምና ያ ነገር ማስረጃ አይደለም እንደ እስልምናው። ለምን ከተባለ ይኸው ፈትዋ ቁጥር 8851 ላይ በዚህ ዘመን ዚናን በሚያደርጉ ወንድና ሴት ላይ አራት ምስክሮች እንዴት ይቀርባሉ ይላል። እንግዲህ ይሄ የእስላማዊ አስተምሮት ነው። ሐዲስ ላይም አለ መሐመድ የተናገረው ማለት ነው። እንዴት ይቀርባል? አንድ ዝሙት የሰራ አካል እንዴት ነው በሱ ላይ ምስክርነት ሊቀርብበት የሚችለው የሚለውን ሲያብራራ እንዲህ ይላል። የዚና ምስክሮች በተመለከተ ምስክርነታቸው ተቀባይነት ያለው አራት ሰዎች መሆን አለባቸው። Okay፣ ዝሙቱን ሲያደርጉ የሚያዩ አራት ሰዎች። Okay፣ እነዚህ አራት ሰዎች እንዴት ነው ምስክርነታቸው ተቀባይነት ያለው የሚለውን ሲያብራራ እና ዚናውን በግልጽ ያዩ መሆናቸውን ማለትም ይልና እንግዲህ አንብቡት እዚህ ጋር ማለት ነው። እነዚህ ምስክሮች ማለትም ምን ማለት አለባቸው? እንደዚህ በግልጽ ማየት አለባቸው። አንዳቸው ራቁታቸውን እንዳዩ ብቻ ቢመሰክሩ ወይም የተወሰኑ አቋማቸው ወይም እንቅስቃሴያቸውን ለማረጋገጥ በቂ አይደለም፣ ማስረጃ ሊሆን አይችልም። ያው ዚናን በግልጽ መግለጽ አለባቸው። ለምሳሌ ይልና ግልጽ በሆነ ይኸው ስሙን ያስቀምጥና ምናምን ምናምን ማለት ነው። ይኸው ማየት ትችላላችሁ በማለት ከዚህ ውጪ ሌላ አማራጭ የለም። በቃ መርፌና ክር ሆኖ ማለት ነው። መርፌና ክር ሆኖ ግዴታ መታየት አለባቸው። አለበለዛ ግን ምስክርነታቸው ተቀባይነት የለውም። ራቁታቸውን ነበሩ ካሉ ይህ ተቀባይነት የለውም ይላል። አልጋ ላይ ለምሳሌ ራቁታቸውን ሆነው ይህ ተቀባይነት የለውም። ሰው በሚስቱ ላይ የሚያደርገው ከእርሷ ጋር ሲያደርግ አይተናል ቢሉም ይህ ምስክርነቱ በቂ አይደለም። ብልቱን በሴት ብልቷ ውስጥ እንደነበረ እንመሰክራለን ማለት አለባቸው። አይን ባይን ወይ አላነበውም ብዬ አነበብኩት። ጌታ ሆይ ይሄንን so የዚች ልጅ ቪዲዮ እንኳን ዚና እንደሰራች ማስረጃ ሊሆን አይችልም እንደ እስልምና ገብቷችኋል። የትኛዋም ሙስሊም ልትዘሙት ትችላለች። አራት ምስክር መርፌና ክር ሆኖ ካልመጣ ግን ያቺ ሴት ዚና ሰራች የምትባል አይደለችም። ቀጥሉ።
ሶስት ወንድ ቢያይስ?
በጣም
ሶስት ወንዶች ቢያዩ
አይቻልም። አራት መሆን አለባቸው።
ሶስት ወንዶች ቢያዩስ?
አራት መሆን አለባቸው። አራት መሆን አለባቸው። አራቱም literally መርፌና ክር ሲሆኑ ማየት አለባቸው። በጣም የገረመኝ አንዷ የሆነች ስትናገር ክርስቲያኖች እኮ አለመረዳታቸው ብቻ አለ ባሏ ከሌላ ወንድ ሴት ጋር እየሄደ እያየ ያሳይ አለው። ያ እውነትን ላለመቀበል የሚያደርጉ ክርስቲያኖች አለች።
የሚቆራርጠው።
Okay።
እሺ አሁን እሰማለሁ። ያ አንደኛዋ ስትናገር ክርስቲያኖች አትረዱም አይነት argument ስታመጣ ምን አለች? ክርስቲያኖችም ለማስረዳት ለምሳሌ ሴቶቹ አለች ባሏ ከሌላ ሴት ጋር እየሄደ እያሳየናት ባልሽ ሊዘሙት ነው ስትባል አይዘሙትም ትላለች አለች። እና ቤርግ ሲገባ እንኳን እያየች አይ አይዘሙትም ብላ እንትን ትላለች። ቤርግ ሲገባ እንኳን አሳይተናት አልጋው ሲገባ ካላየች በቀር አታምንም አለች። በእስልምና ቤርግ መግባት ብቻ አይደለም፣ አልጋ ውስጥ ገብቶ ብቻ አይደለም፣ ራቁቷን ሆኖ ብቻ አይደለም፣ ራቁት ተቃቅፈው አብረው ሆነው እንቅስቃሴ እያደረጉ ቢታይ እንኳን ዘሞተ ተብሎ አይባልም። ሁለት ሰዎች literally ቢያዩ አሁንም ዘሞተ አይባልም። ሶስት ሰዎች literally መርፌና ክር ሲሆኑ ቢያይ፣ አንደኛው ግን እንቅስቃሴውን ብቻ ቢያይ አልዘሞተም ተብሎ ነፃ የሚወጣ ነው። ይሄንን ከራሳችሁ ውስጥ አስሙት። ቀጥል ክርስቲያን።
ዚና ከፈጸመ ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድነው? ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት ገሰበት ሀገር ላይ ብንተዳደር በግላችን ግን የምንፈጽመው ወንጀል አለ። ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻው እቺ ሴት አጅነብይ ነች ሊሆን የሚችል ነው። ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየ ነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አይደለንም። እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛ ይሄንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ገኘችስ ከሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪያው ራሱ 80 ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያጠይቃለን? እሱ ምን ሊያደርግ ነው የሚለው እሱን የሚመለከት ጉዳይ ነው። አንተ ለመመስከር ግን የሚያበቃ ማስረጃ አይደለም። ለምን የምትል ከሆነ ማስረጃ ይሰጥሃል። መስራት አስበው ሂደው አንሶላ ውስጥ ከገቡ በኋላ የአላህን አዘማ አስታውሰው ቢመለሱስ በዛ ቅጽበት። አንተ ግን ምስክር እንደዚህ የሆነ አለ ወይ? አዎ አለ። ዋሻው በተዘጋባቸው ቋጥኞች የተከፈተላቸው ሶስቱ ሰዎች ሶስተኛው የተናገረው ይሄንን አይደለም እንዴ? ያክስቱ ልጅ ነች ምን ፈልጋ ስትመጣ ለሀጃዋ ማለት ነው ያን ጉዳይ እንዳሳካልሽ አንቺም
ያ በቃ ባጭሩ ይሄ ነው። ሰምታችሁታል። አንድ አንሶላ አይባልም በእስልምና አንድ ወንድና ሴት አንሶላ ውስጥ ሆነው እንቅስቃሴ ቢያ አይባልም። አራት ሰዎች እንቅስቃሴ ቢያዩ ማስረጃ አይሆንም። አራቱም የግድ መርፌና ክር ሆኖ ማየት አለባቸው።
ያ እሰማለሁ። እንግዲህ አራት ሰዎች መርፌና ክር ሲሆኑ መመልከት አለባቸው። ሰውየው እንግዲህ ሚስትህ ነች። ሚስትህ ከወንድ ጋር ተኝታ አገኘሃት። ከፍ በል እስቲ ለየው ገብቷል አልገባም ብለህ ልታይ ነው። ካልሆነ አይሆንም። ከዛ እሱ ብቻ በቂ አይደለም። ሶስት ሌሎች ምስክሮች ሄደህ ትጠራለህ። ሶስቱም ደግሞ ቆይ እስቲ አላየንም ብለው ማየት አለባቸው። የሚዘሙተው ሰውዬ ኧረ ተው አትቀልዱ፣ ህዝቡ ላይ አትቀልዱ። እንደዚህ አይነት ተረት ተረት ሃይማኖት ውስጥ ሆናችሁ ይሄንን አጋንንታዊ እምነት አጋንንታዊ አስተምሮ ነው ተቀበል የምትለው። ምክንያቱም ከአጋንንታዊ ከሆነ ልምምድ ጋር ህብረት እናደርጋለን ስላላችሁ፣ በዚህ መጠን የምንነግራችሁ ከጥልቁ መንፈስ ጋር አብረን እንሰራለን ስላላችሁ፣ ጭንብላችሁ በግልጽ ስለተገለጠ፣ ከግብረ ሰዶማውያን ጋር አብረን እንሰራለን ስላላችሁ፣ by the way polygamy ራሱ አንዱ የግብረ ሰዶም እንትን ነው፣ አራት ሴቶችን በአንድ አግብቶ አንድ ወንድ፣ look፣ አራት ሴቶችን አግብቶ በዛ ሰውነት በዛ ውስጥ ሲነካካ ይሄ ራሱ ግብረ ሰዶም ነው። ነቢዩ በአንድ ጥባት ነበር 11 ሴቶችን ወሲብ የሚያደርገው በአንዴ፣ በአንድ ሌሊት፣ በአንድ ምሽት፣ 9 11 በአንድ ቀን በአንድ ምሽት ሳይታጠብ በአንድ ጥባት ብቻ። ይሄ ራሱ ግብረ ሰዶምነት ነው። መቆሸሽ ነው ይሄ። ለዚህም ነው ከግብረ ሰዶሚያን ጋር አብረው የሚሰሩት፣ ህብረት የሚያደርጉት ኡስታዞቻችሁ። ውጫቸው ሌላ ነው፣ ውስጣቸው ሌላ ነው። ደግሞም እንገባበታለን፣ ጠብቁ። በቅርብ ቀን ውስጥ የግብረ ሰዶሚያን day party ያዘጋጁ ነበረ፣ ፓሪ ያዘጋጁ ነበረ። ሳባዎቹ ማለት ነው፣ የነቢዩ ተከታዮች አብረው ነቢዩ። ይሄንን እንመጣበታለን። ይህንን ልምምድ፣ ይህን ቆሻሻ ልምምድ ከሚያደርጉ ጋር አብረው አሁን እስልምና እኛን ይወቅሱናል ማለት ነው። እኛን ይሰድቡናል ማለት ነው። እኛን ያሰድቡናል ማለት ነው። እና በጣም የሚገርም ነው። ቢኒ እንኳን ደህና መጣ።
ቢኒን ከመቀበል በፊት አንድ የተረሳ ሀሳብ አለ እንድትሄድበት ፈልጌ ነው። ቢኒዬ በጣም ይቅርታ። ልብ ብላችሁ ከሆነ እፎይ እንደዚህ ይሁን ምናምን የተባለ ጊዜ ካስታወሳችሁ፣ ይያዝ ይገደሉ ምናምን የተባለ ጊዜ ምንድን ነው የጀመሩት ፕሮፓጋንዳ? ወዲያውኑ ብዙ ሰው አንድ ኡስታዝ የሆነ act ለማድረግ ሞከሩ። Which is በጣም እሱ ብዙ ሰው እያሰለመ ነው፣ እንደዚህ ነው በቃ ራሱ ሚስቶቹን አንድ አይነት ሰው አንድ ሰው ደጋግሞ እያሰለሙ የሙስሊሞቹን ድጋሚ እያሰለሙ ማለት ነው። ይሄ ሁል ጊዜ ልብ ልትሉ የሚገባው ሙስሊሞች ጫና ሲደርስባቸው፣ ከፍተኛ የሆነ ጉዳት ሲደርስባቸው፣ ሲመቱ እንደዚህ አይነት ቴክኒክ ይጠቀማሉ። አሁን ይሄ ነገር ሲነሳ የተጠቀሙትን ቴክኒክ ደግሞ አለ። እስላም የሆነች ልጅ ራሷን ሻሃዳ ሲያስይዟት ማለት ነው። ክርስቲያን ብታሳያቸው ደስ ይለኛል። በደንብ አድርጋ በደንብ አብራርታ አሳያቸው እሱን ቪዲዮ እሱ ሊያየውና ልብ ሊለው ይገባል። ሻሃዳ የምታስይዘው እቺ አሁን ስሟ የተጠራው አዲስ ዓለም የምትባለው ልጅ ነች። ልብ በሉ እስኪ የትኛው ነው እስላም የሚለውን ታዩታላችሁ። ክርስቲያን አሳያችሁ ከእናንተ ነው። I think ይሄን አንሳው እፎይ።
እኔ ልወርድ ስለሆነ ሀሳብ ልስጥና ያው ትቀጥላላችሁ። ችግር የለውም። ብዙ ቪዲዮዎች ታይተዋል። አጠቃላይ በቃም ያለው ነገር ምንድን ነው? የእነዚህን ሰዎች ሀሳብ መግዛታቸው ኡስታዞች በግልጽ እየታየ ነው እና የተወሰኑ ኡስታዞች የገዙ አሉ፣ ሌሎቹ አልገዛንም የሚሉ ከሆኑ መጨረሻ ላይ ጥሪ ያቀርባሉ። ግን ቅድም ሲነገሩ ከነበሩት ውስጥ እንደኛ እስክትሆኑ ድረስ አንለቃችሁም፣ እስልምና ብልግና ነው ይባላል። ይሄ ደግሞ normal ነው፣ ተፈጥሯዊ ነው። ይሄን እስካልተናገራችሁ ድረስ እንደኛ እስካልሆናችሁ አንለቃችሁም ተብሏል። ስለዚህ ባለጌ ሁኑ፣ በእኛ ልክ ብልግና ካልትንትን ካላላችሁ ምንላቀቅ አይደለም የሚባል ንግግር ቅድም ሰምቻለሁ እና በጣም ነው የገረመኝ እና እንደዛ ሲባል ማለት ነው። እሱን የምናየው ይሆናል እንግዲህ ሙስሊሞች በዛ ልክ በእነሱ ልክ እንድንወርድ ነው እየሰሩ ያሉት ማለት ነው። ይህን ብልግና ተቀብለን normal ነው ብለን እስክንናገር ድረስ መስራት አለባችሁ ወይ መናገር አለባችሁ ብለው በዛ ልክ ይሰራሉ። አሁን የዚች የአዲስ ዓለም የተለቀቀው ቪዲዮ ምናልባት እፎይ ካብራራው በተጨማሪ በእስልምና ደግሞ ሌላ እይታ አለው። Minor sin የሚባሉ ጥቃቅን ኃጢአቶች ከሚባሉት ውስጥ አላህ የሚባለው አምላካቸው ለሰው ልጅ ሁሉ ከወሰነው ነገር አንዱ ነው። ይሄ በማየት የሚደረግ ዝሙት ማለት ነው። አሁን ሙስሊሞች ይህን ቢያዩ ኃጢአት አይደለም፣ ንስሐ አያስፈልግም ንስሐ ለዚህ መግባት። ትናንሽ ኃጢአቶች የተባሉት ናቸው እነዚህ ማለት ነው። እሷም ቢሆን ያን ነገር ማድረጓ የተፈቀደ ነው። ይሄ ራስን በራስ እንትን ማለት በጣም አንድ ሰሞን ላይ ትልቅ ሀሳብ ሆኖ ሙስሊሞች በጣም የተጨነቁበት ጉዳይ ነበርና ብዙ ነገሮችም ተነስተዋል። እሱ ላይ እንትን አይደለም፣ ግን አጠቃላይ እስልምና መሸነፉን አይቻለሁ እኔ። እስልምና ተሸንፏል። እስልምና እጅ ሰጥቷል። እነዚህ ነገሮች ማሳያዎች ደግሞ ምን ምኖች አሉ ብለን ስናይ በመጀመሪያ ደረጃ ዝም ብሎ ስም ማጥፋት፣ የክርስቲያኖችን ስም ማጥፋት። ለምሳሌ ዋነኛው ኡስታዝ by the way እሱ ላይ ትኩረት ያደረግነው ሌሎቹ በዚህ ልክ ስለማይናገሩ ነው። ዋነኛቸው ኡስታዝ የሚባለው ስም የማጥፋት ዘመቻ፣ የሐሰት ስም የማጥፋት ዘመቻ ላይ ገብተዋል ማለት ነው። ክርስትናን ሞግተው ማሸነፍ ሲያቅታቸው ወይም ደግሞ እፎይ የሚያነሳቸው ሀሳቦችን refute ማድረግ ሲያቅታቸው ምንድን ነው እያደረጉ ያሉት? አሁን ላይ በከፍተኛ ደረጃ ስም ማጥፋት፣ ከውድቀታቸው ለመነሳት በጣም ተመተዋል። ከውድቀታቸው ለመነሳት ሲሉ የተሳሳተ መንገድ ውስጥ ገብተዋል። አንደኛው ኃይለኛ ስም የማጥፋት ሁኔታ ይታያል። እነዚህ ደግሞ ሐሰት የሆኑ ማስረጃ የሌላቸው ነገሮች ቤተክርስቲያን እንደዚህ ነው፣ ኦርቶዶክሶች እንደዚህ ናቸው፣ ማህበረ ቅዱሳን እንደዚህ ናቸው የሚል ስም የማጥፋት ነገር ገብተዋል። ሁለተኛ ደግሞ በሐሰት እንዲጽናኑ ሆነዋል። በሐሰት ሰዎችን እያሰለሙ፣ ሙስሊም የነበሩ ሰዎችን መልሰው እያሰለሙ ለመጽናናት እየሞከሩ እያየናቸው ነው። እነዚህ ሁሉ ነገሮች የሚያሳዩት ምንድነው? የእስልምናን መሸነፍ ነው። እና እነዚህ ነገሮች recover ለማድረግ የሄዱባቸው መንገዶች ደግሞ የመጨረሻው ደግሞ የስህተታቸው ስህተት በቃ ተሳዳቢ የሚባሉ፣ professional ተሳዳቢ የሚባሉትን ቀጥረው እስልምናን ለመታደግ የሄዱበት መንገድ አሁን መጨረሻ ላይ የሄዱበት መንገድ ነው። እሱ ደግሞ የከፋው መንገድ ነው እና በጣም የማይሆን መንገድ ውስጥ ገብተዋል። እኔ አሁን ጥሪ ማድረግ የምንፈልገው ምናልባት ይሄ ዋነኛው ኡስታዝ የጥላቻውን ጥግ ስላሳየ ትጨልላላችሁ፣ ታብዳላችሁ፣ እንጠላችኋለን የሚሉ ቪዲዮን እዚህ ጋር እናንተ ታሳያላችሁ። ካፊሮችን ልንወዳቸው አንችልም፣ ልንጠላቸው ነው የሚገባው፣ እንጠላቸዋለን ላህላ ብለው ተናግሯል። ስለዚህ በሱ ውስጥ ያለው ጥላቻ ምን ያህል ደረጃ እንደደረሰ አይታችኋል። Atheist ኦችን ሄዶ አምጥቶ ስለሚያውቃቸው ነው፣ እዛም ስለነበረ ነው ድረስ አምጥቶ ሄዶ ክርስትናን ለማሰደብ በዚህን ያህል ደረጃ የሄደበትን የጥላቻ መንገድ አይተናል። አሁን እኔ ጥሪ የማቀርበው ምናልባት ጤነኛ ኡስታዞች ካላችሁ ወይም ሙስሊሞች ካላችሁ እስልምና በዚህ ልክ አይገለጥም፣ መገለጫው ይሄ አይደለም፣ ስድብ አይደለም የምትሉ ካላችሁ ኡስታዞችም ሙስሊሞችም ይሄን ኡስታዛችሁን ወጥታችሁ አውግዙ። የሰራኸው ስራ ትክክል አይደለም፣ የእስልምና መገለጫ አይደለም። እኛ ከግብረ ሰዶማውያን ጋር ህብረት አናረግም፣ ከ665 ጋር ህብረት አናረግም፣ እኛ የራሳችን እምነት አለን የምትሉ ኡስታዞችም ካላችሁ ሙስሊሞችም ወጥታችሁ የተሰራው ስራ ትክክል አይደለም፣ ይሄ ኡስታዝ የሰራው ስራ እስልምናን የሚወክል አይደለም፣ ይቅርታ ጠይቅ ብላችሁ አውግዙ። ካላላችሁ ከእሱ ጋር መስማማታችሁን፣ ከእነሱ ጋር መስማማታችሁን፣ ከእሱ ሀሳብ ጋር መስማማታችሁን የምናየው ነው። ስለዚህ አሁን ጥያቄያችን ወጥታችሁ ጤነኛ የሆናችሁ ኡስታዞች ካላችሁ፣ ሀሳቡን ያልገዛችሁ ካላችሁ፣ እሱ ሀሳቡን totally ገዝቶታል። በድፍረት ነው የሚሰራበት፣ አያፍርም። ይቅርታ ለመጠየቅም ወደ ኋላ አይልም። ዛሬም ከነገ ወዲያም ይሰራል። አንድ እሱ ነው። ሁለተኛ እቺ ልጅ እስልምናን እያሰደበች ነውና እቺ ልጅን ከእስልምና ላይ አንሱልን ብላችሁ ሙስሊሞች ደግሞ መናገር መቻል አለባችሁ። እውነት እናንተ ሃይማኖተኞች ከሆናችሁ፣ ከጥልቁ መንፈስ ጋር ህብረት ከሌላችሁ፣ ከግብረ ሰዶማውያን ጋር ህብረት ከሌላችሁ፣ ከ666 ጋር ህብረት ከሌላችሁ፣ ከ665፣ 665 የ666 ተከታይ ነው ማለት ነው። 666 ሊመጣ ላለው ለአውሬው ለሱ መንገድ የሚጠርግ ነው። ከሱ ጋር የማትሰሩ ከሆነ ውጡና አውግዙ። እችን ልጅ እስልምናን እያሰደበች ነው። እስልምና ላይ ተለጥፋ መጥፎ ነገር እስልምና እንትን እንዲል እያለች ስለሆነ አንሱልን፣ ከኛ አካባቢ አርቁልን፣ እስልምናን አትወክልም፣ ለእኛ የሚሰርብልን አንፈልግም ብላችሁ ካጠገባችሁ አባሩ።
ቢኒ፣ እኔ ተቃውሞ አለኝ፣ ተቃውሞ አለኝ። ትሁን እስልምና ይሄ ነው የሚወክለው፣ ትወክላችኋለች መሆኗ አሪፍ ነው።
Yeah፣ እሺ፣ እኔ ሀሳቤ ልጨርስና እፎይ አንተ ያየህበት መንገድ እኔ ችግር የለም። እኔ ከተስማማቸው ተስማምታቸው የሚኖሩ ከሆነ ይሁኑ፣ እሷንም እሱንም በዚህን ደረጃ የሚደግፉ ከሆነ በአደባባይ ላይ ይናገሩ። ካልሆነ ግን ይሄን ነገር ቢያደርጉ እኔ እንደ ራሴ challenge አደርጋለሁ ብዬ እንትን ለማለት ነው። እሺ በቃ ይሄ ነው ያለኝ ሀሳቤ። እፎይ።
Yeah፣ እናመሰግናለን። እንግዲህ ከሞላ ጎደል ለማሳየት ሞክረናል። ዋና ዓላማችንም እስልምና ምንድን ነው የሚለውን፣ ከማን ጋር ነው ህብረት የሚያደርገው የሚለውን፣ ከሰይጣን ጋርም ህብረት አድርገን እንሰራለን ብሏል። መብታቸው ነው። ነቢያቸው ከሰይጣን ጋር ይሰራ ነበረ። የቁርአን ምዕራፍም አጋንንት ተሰጥቶታል። ሰው አጋንንት ወንድሞች እንዳሏቸው ያምናሉ።
አጋንንት ወንድም ያለው እና በአጋንንት ወንድም እንዳለው የሚያምን፣ ከአጋንንት ጋር ህብረት የሚያደርግ አካል ከዚህ የተሻለ ምንም የምንጠብቀው ነገር አይኖርም ማለት ነው። So የተለመደ ነው። ቃል የምትለዋለህ?
ሆነ ብታሳዩ ደስ ይለኛል። Because የተለመደ ነው። በጣም ብዙ ጊዜ እንደዚህ አይነት ነገሮችን አሳይተናል። የዚህ ቪዲዮ ግን አንገብጋቢነቱና በጣም እንዲታይ የፈለኩበት ምክንያት ሰው እንዲረዳ ነው። ኮሽ ባለ ቁጥር እንደዚህ አይነት ድራማ ስለሚበዛ ማለት ነው። ድራማ ሰሪዋም ደግሞ እችው አሁን ስሟ የሚጠራው አዲስ ዓለም ነች እና
ስም ባትጠሩ ደስ ይለኛል። እኔ ቤት ላይ በተቻላችሁ መጠን የማንንም ሰው ስም mention አታደርጉ። ደጋግሜ ተናግሬያለሁ። ጉድፎችን ስማቸውን እየጠራችሁ promote አታድርጓቸው።
እና ክርስቲያን በደንብ አድርጋ አብራርታ አሳይልኝ።
ያ ምንድነው እንግዲህ ሙስሊም ነገር ከተመቱ በኋላ፣ damage ከደረሰባቸው በኋላ ራሳቸውን build የሚያደርጉባቸው ነገሮች አሉ። ይሄ ምንድነው? በውሸት የራስ እህት ወንድሞቻቸውን አራት አምስት የእኛን ስዕል አድኖ እያወረዱ ከዛ በኋላ profile ኣቸው እያደረጉ ራሳቸውን ክርስቲያን እያስመሰሉ እስልምና ልንቀበል ነው እያሉ ድራማ ያሰራሉ። ስራቸው ነው። በነገራችን ላይ የዘወትር ስራቸው ከ199% በዚህ መልኩ ድራማ የሚሰሩ ናቸው። ሰለሙ የተባሉት ከ199% ጽድት ያሉ ሙስሊሞች የነበሩ ናቸው። ጽድት ያሉ ማለት ነው። የሆነ ነገር ኮሽታ ከመጣባቸው፣ በሆነ ነገር ድባቅ ከተመቱ ራሳቸውን ቅቤ ቀብተው ከላይ ከላይ እንትን ለመስራት፣ መልክ ለመስራት መልክ የሚሰሩት እነሱ ናቸው። ይህንን ደግሞ በጣም በተደጋጋሚ ብዙ ጊዜ ቪዲዮ ሰርተንም አይተነዋል፣ ችንም ለቀናል፣ live ላይም አሳይተናል። አሁንም ይሄ ለመጨረሻ ጊዜ ድባቅ ከተመቱ በኋላ የነበራቸው ፖለቲካ፣ የሰሩት ውሸት፣ እሱን ስናጋፍጥ ንቃቸው መጨረሻ ላይ ምን ሰሩ? ድራማ ሰሩ። ይህን ድራማ ተመልከቱ።
ምና ያስገደደች ሰው አለ እንድትመጪ?
ራሴ ፍላጎቴ ነው ውስጤ።
Okay።
አቡበከር ሰላም አለይኩም brother። እስኪ አቡኪ ሰላም ወረሕመቱላህ።
ማነች ይቺ? ይቺ ነች እንግዲህ አሁን እስልምና ልትቀበል ነው፣ ልትሰልም ነው ተብላ የመጣችው ልጅ ይቺ ነች። ማነው የሚላት? አርሴማ የሚል ማለት ነው። አርሴማ የሚል account ያላት ልጅ
እንድትመጪ?
ማንም ራሴ ፍላጎቴ ነው ውስጤ።
Okay።
አቡበከር ሰላም አለይኩም brother። እስኪ አቡኪ ሰላም ወረሕመቱላሂ ወበረካቱ። ወይ ቤት ሁሌ ስገባ ሻሃዳ
By the way ስሟ ማን ነው? Username ዋ ራሱ ሰብሪና ነው የሚለው የ account username ዋ። Username ዋን እንኳን አልቀየረችውም እዚህ ጋር ማለት ነው። ቪዲዮ ማየት ከፈለጋችሁ እኔ ቤት ገብታችሁ check ማድረግ። ስሟ የልጅቷ ስም እርሴማ ብላ የመጣችው ልጅ username ዋ የሙስሊም ራሱ ሰብሪና ነው account ዋ ማለት ነው ስሟ። ወይ ላሳያችሁ።
Focus አድርገው።
እኔ ቤት ከገባ check አድርጋችሁ
አይታይም፣ አይታይም። በደንብ ዝም በለው። ቆይ ቆይ፣ ይታያል።
Zoom አድርገው።
እንትንን አስተካክለው።
እስኪ
Screenshot አድርገውና እንደዚህ zoom አድርገው በፎቶ።
ሰብሪና ብሎ ክርስቲያን የለም። አርሴማ ራሱ እንደዚህ አይጻፍም። አሪ ሴማ፣ አሪ ሴማ፣ ሰብሪና። No, no፣ እንትን በለው፣ ገልብጠው ወደ ታች እንትን በለው። No፣ ካሜራ ትክክል አለ።
ቆይ እስኪ። በቃ ይሄን ነው ማሳየት የሚችለው፣ እንትኑ brightness ኡ ምናምን ስለሆነ ካሜራውም ችግር አለበት።
Light እኮ በጣም በዝቶበት እኮ ነው።
ገብታችሁ check ማድረግ ትችላላችሁ። አይ አይደለም፣ I don't think so።
Okay፣ ክርስቲያን ቤት ሄዳችሁ check አድርጉት። Repost እሺ፣ ቪዲዮን አሰማን፣ አሳየው። ሙስሊም እንደሆነች ቪዲዮዎቿን አሳይ።
እና አይሻ ነው የመጨረሻ ቀን እዚህ ገብቼ
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ተመልከቷት፣ ኢራናዊ ታዳጊ ለትራምፕ ያስተላለፈችው social media ውን የተቆጣጠረው
ቀጥታ post ቪዲዮዎች ሁሉ አስቀድመው የነበሩት እንዳለ የራሱ የሙስሊሞች ናቸው እንዳለ ማለት ነው። ከብዙ ወራት በፊት post የምታደርጋቸው ቪዲዮዎች የራሷ ነው። ሻሃዳ የያዘችው መቼ ነው? ይሄ damage ሲመቱ ሙስሊሞች ነርቫቸውን ሲነኩ የሚሰሩት የመጨረሻ ድራማቸው ይሄ ነው።
ትናንትና ቴሌግራም ላይ ለቀኩልህን እሷን አሳያት።
ቪዲዮ አለን። እኔ ቤት ደግሞ ቃሎቹ ራሱ ልክ አይደሉም። ሻሃዳ ስታስይዛት የነበረችው ሙስሊም ነች የተባለችው ልጅና እችኛዋ ልጅ በልጣት ትገኛለች። እቺ በጣም በብዙ እጥፍ በልጣት ትገኛለች።
ያው ስሟን እዩት። ያው
ከቻልክ ክርስቲያን እኔ
User name ሟን ያው ሰብሪና ይላል ከስር። እሷ ያወቀችው ከላይ ያለው ብቻ ነው ድራማ ለመስራት የሄደችበት። ከስር ግን ሰብሪና የሚለውን አላየችውም። User name እንደሚያስፈልግ አላወቀኝም። ቴሌግራም ስከፍት፣ I mean ቲክቶክ ስከፍት፣ ቲክቶክ ስከፍቱ user name ም አለ። እሱ አልተቀየረም። ወይ ሌብነት፣ ወይ ሌብነት! አሪሴማ እንዲህ ተብሎ ደግሞ አርሴማ ደግሞ እንደዚህ አይደለም የሚጻፈው። ለማመሳሰል ምንም ብትጥሩም እኛን አትሆኑም። ክርስቲያን ቴሌግራሙን አንዴ check አድርገው። ውሸት ሁሌም እንዲህ ያዋርዳችኋል። Damage control ለማድረግ ትጥራላችሁ ሁሌ። ይሄንኛው ራሱ ሚስትየዋ ደግሞ እችኛዋ መታ ቅድም እንዳሳየናችሁ ሴቶቹ ባል እንኳን ሲያጡ ክርስቲያን ነን ብለው ሻዳ ይዙና ያገባሉ ማለት ነው። ውርደት እዩ። ሻዳዛ ቀጥል።
የማስረዳችሁ ይቅርታ አድርጉልኝና ማለት ነው። እሷን ሳግ ማለት ሙስሊም አደረኳት። እሷን አገኛት ክርስቲያን ነኝ ብላ አገኘኋት ማለት ነው። ሙስሊም አደረኳት።
ሙስሊም አልነበረችም?
ሙስሊም ናት፣ ግና ክርስቲያን ነኝ ብላ አገኘኋት።
ባል ሲጠፋ እንደዚህ አይነት ቁማር መስራትም ይቻላል ለካ እናንተ ወገን። የሙስሊም ሴቶች የሚፈልጋቸው የለም ማለት ነው፣ የሚያገባቸው የለም ማለት ነው። የግዴታ የክርስቲያን target መያዝ አለባቸው ባል ለማግኘትም። ከ3 ቀን በፊት አንደኛው ሰለምቴ ነኝ እያለ ብር እንደሚሰበስብ አሳየናችሁ። ሰለምቴ ነኝ፣ አዲስ ሰለምቴ ነኝ፣ እርዱኝ፣ ደገፍ አድርጉኝ እያላቸው ብር ይሰበስባል። መጨረሻ ላይ እባካችሁ እኔ ሰለምቴ አይደለሁም፣ የልጆች አባት ነኝ፣ ቸግሮኝ ነው፣ በቃ ደገፍ እንድታደርጉኝ ነው አለ። እና ምንድን ነው ሲሉት እኔ በፊቱ ነው ሙስሊም ነኝ፣ በቤቴም እኔ ክርስቲያን የለም ሙስሊም ነን እንዳለ ቸግሮኝ ደገፍ እንድታደርጉኝ ነው ሰለምቴ ነኝ እያልኩኝ ገንዘብ የምሰበስበው አለ። Imagine። ይሄ ከሆነ በኋላ ደግሞ እችኛዋ ደግሞ መጣችና ባል ለማግኘት ስትል ክርስቲያን ነኝ አለች። እሺ ሻዳ በይ አላት። አሽሃዱ አላ ኢላሃ ኢለላህ ሙሐመድ ምናምን ረሱል አለች። አገባት። የክርስቲያን ሴት አገኘዋለና ሲያጣራ አስቀድሞኑ ሙስሊም ነች፣ እንዲያገባት ነው እሷ። ሴጣን ይውላችሁ እናንተን አስቶ ወደ ጠማማ መንገድ ለመምራት በዚህ መጠን ይጥራል። ክርስቲያን መሆኗን ሲያስብ ገና ሲያውቅ ገና ክርስቲያን ነኝ ስትለው እሷን ወደ ተሳሳተ መንገድ መርቶ ለማግባት ጣረ ማለት ነው። ሲያጣራ ግን ክርስቲያን መሆኗን ሲያቅ፣ I mean ሙስሊም መሆኗን አስቀድሞም ሲያቅ ደበረው ማለት ነው። ሴቶቹም ይህንን ያውቃሉ ማለት ነው። የሙስሊም ሴቶች ተፈላጊ አይደለንም፣ so የክርስቲያን ሴት መስለን እንቅረብ። እንደዚህ አይነት ድራማ ደግሞ ያስጠላል። ወላሂ ላዚም ያስጠላል። እና በእናንተ ቃል ልንገራችሁ ብዬ ነው። በእናንተው ቃል ልንገራችሁ፣ እንደዚህ አይነት ድራማ አትስሩ።
የትናንት ወዲያውን በገንዘብ ደግሞ እንትን የተባለውን ክርስቲያን ስራው አዘጋጀው። እንደዚህ አይነት ድራማ አትስሩ። በቃ ውርደት ነው የሚገጥማችሁ። እቺ ልጅ ነች እንግዲህ አስቀድማ ቃል አይቼዋለሁኝ፣ ተረጋግሞ እንዳይሆን ብዬ ነው። አንዷ ላይ እንተምንቆይ ብዬ ነው። እና እቺ ልጅ ነች እንግዲህ ባለፈውም ምን አይነት ቅጥፈት ስቀጥፍ የነበረው የንስሐ ስም ስትጠየቅ ክርስቲያን ቴሌግራም ላይ check አድርግ እንደዚህ ብላ የተናገረችው ድራማ የምታሰራብን እች ልጅ ነች። እስልምና ውሸት ነው። ያለ ውሸት ቆሞ መሄድ ማይችል ሃይማኖት ነው። ሞግቱም በእውነት ይህንን ድራማ መስራት በጣም easy ነው። እንደዚህ አይነት ድራማ መስራት በጣም ቀላል ነው። አንድ ሰው አስቀምጠን በየቀኑ ክርስቲያን ሆንኩ እንዲል ማድረግ በጣም ቀላል ነው። Never አናደርግም እኛ። ከፈለክና ትድናለህ፣ ካልፈለክ መፍት ነው ቅር። እንዴ ለእፎይ ብለህ ነው እንዴ ክርስትና የምትቀበለው? እኛ የቁጥር ጉዳይ አያሳስበንም። የድነት ጉዳይ ነው። ዘላለማዊ ሕይወት እንድታገኝ ነው። እናንተ ኃይለኛ ጫና ሲመጣባችሁ እነኝን ድራማዎች ትሰራላችሁ። ጀግና የሚሏት እንደዚህ አይነት ድራማ ምትሰራ ነች። ሻዳ ስታሲዝ ሻዳ ማስያዝ አልቻለችም። ቃል ሊከፍተው የነበረውን ቤት ውስጥ ግቡና እዩት። ሻዳ ሲያዥዋ አልቻለችም። ሻዳ የምትለው ሰብሪና የተባለችው ግን ልጅቷን ታርማት ነበረ። ሻዳ ያዥዋን እች እያረመቻት ያለችው ሻዳ ሲያዥዋን ማለት ነው። ኧረ ተው ተው ተው። ቀጥል ክርስቲያን።
የማልፈልገው ነገር ምንድን ነው? እስልምና ያለ ሐሰት አያድርም። እሺ ዛሬ ነገ ላይ በደንብ focus አድርጋችሁ ተከታተሉ።
ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ስሜ ስንዱ ዘመድኩን ይባላል። ትውልድ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ትውልድ ሰላም አላ ረሱልላህ።
ለመጀመሪያ ጊዜ የክርስትና ስም ከነ አባት የወጣላት ብቸኛ ልጅ።
አረ ይደገም።
የክርስትና ስም ከ ያወጡላት።
የክርስትና ስሟ ማን ነው?
ስንዱ ዘመድኩን። ቆይ ላስደምጣችሁ ነው የለ።
እኔ በጣም የገረመኝ ምን እንደሆነ ታውቃለህ?
የሚገርም እኮ ናቸው። ክርስቶስን በስመ አብ።
በጣም የገረመኝ ደግሞ ምን እንደሆነ ታውቃለህ?
ያ
ሰውያኑ ስለ ክርስትና ስም እያወሩ ነው። የክርስትና ስም የሚለው መደበቂያ ከወንጌል ጥያቄ ሊያድናችሁ አይችልም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ከአሁን በፊት የክርስትና ስም በሚል ግንዛቤ ሰጥቻችሁ ነበረ ቪዲዮ ሰርቼ። የክርስትና ስም ብሎ ማለት በኦርቶዶክስ ቤት
ሰማችሁ? ከዚህ በፊት
ኦርቶዶክስ ማህበረሰብ ልጅ
ከዚህ በፊት ምን sorry፣ ከዚህ በፊት ምን ሰጥቻችኋለሁ? ክርስትና ስም የሚለውን እንዴት ድራማ መስራት እንዳለባቸው እንዲሰሩ ግንዛቤ ሰጥቻችሁ ነበር። በየጊዜው ይጠለፋሉ። ክርስትና ስም ሲናገሩ የዓላማዊ ስም የመሰለ አያውቁትም። ክርስትና ስም በቤተ ክርስቲያን የሚወጣልህ ነው። ዝም ብሎ ዓላማዊ መጠሪያ እስከ አባት የምጠራው አይደለም። ይህ ነው መሲ ስለነቃች ከዚህ በፊት እኮ ነግሬያችሁ ነበር፣ ለምን ነው የምትስቱት እያለች ነው።
የክርስትና ስም የሚለው መደበቂያ አይችልም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አረፈዳችሁ። ከአሁን በፊት የክርስትና ስም በሚል ግንዛቤ ሰጥቻችሁ ነበረ ቪዲዮ ሰርቼ። የክርስትና ስም ብሎ ማለት በኦርቶዶክስ ቤተ ክርስቲያን ኦርቶዶክስ ማህበረሰብ ልጅ ሲወለድለት ሴት ልጅን በ80 ቀኗ ወንድ ልጅን በ40 ቀኑ ቤተ ክርስቲያን ወስደው ውሃ በመንከር ሃይማኖትና ስም ይሰጧቸዋል። ወለተ የሚለው ስያሜ ለሴት ሲሰጥ፣ ወልድ የሚለው ስያሜ ደግሞ ለወንድ ይሰጣል። ወልድም ወለተም የሚለው ትርጉሙ ልጅ እንደማለት ነው። Okay፣ ውሃ ይነክሯቸውና ሃይማኖትና
Anyways አሁን ኮርሱ ገብቷችኋል። ወለተ የሚባለው ለሴት ነው የሚሰጠው፣ ወልድ የሚለው ግን ለወንድ ነው የሚሰጠው። ሙስሊሞች አታዋርዱን። ለሴት የሚሰጠው ለወንድ አትስጡ፣ የወንድ የሚሰጠው ለሴት እየሰጣችሁ ሻዳ አስያዝናት በሉ። ወልደ እና እንደዚህ አይነት ድራማ ይቅርባችሁ። ወልደ ጊዮርጊስ፣ ወልደ እግዚአብሔር ምናምን exact ነው እርዳለሁ። Anyways አታዋርዱን ነው። ለወንድ የሚሰጠው ለሴት አትስጡ፣ ግንዛቤ ሰጥቻችኋለሁ እያለቻቸው ነው። እና ክርስቲያን ምን አልከኝ?
ያ በነገራችን እኮ ነው፣ ኮርስ እንኳን ተሰጥቷቸው ተውኔታቸውን በትክክል መተወን የማይችሉ መፍዙዞች እንደሆኑ በዚህ ማየት ይቻላል። ከዚህ በፊት ታውቃላችሁ፣ አንዱን ወለተ ሐናም አሰለምኩ ብሏል። ወለተ ሐናን ወደ ኢብራሂም። ከዛ በኋላ አንዱ ምን ብሎ ያስተካክለዋል? የራሱ ወንድም አይ ለወንድ ወልደ ነው የሚባለው፣ ወለተ አይባልም፣ ወለተ ብለህ አስተካክለው ይለዋል። ነገራችን ላይ የሚሄዱት በዚህ ልክ ማለት ነው። ይዋሻሉ፣ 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 ግን አይሳካላቸውም። ለምን? ካልዋሹ ስለሚጠፉ ማለት ነው። እንደምንም ብለው አንዱ ይሳካላቸዋል፣ ዘጠኙን ይዋረዳሉ። በጣም እኮ ነው የሚያሳዝኑት። እግዚአብሔር 10 ውሸት ይዋሻሉ፣ ዘጠኙን ይዋረዳሉ። በተለይ ቁጭ
Okay፣ አሁንም check አድርግና ቴሌግራም
በደንብ ከያዛችኋቸው ደግሞ 10ሩንም መዋረድ ይችላሉ።
ቴሌግራም check አድርገው የዛኛውን አንድ እንትኑን እንበልና እመለሳለሁ። ሀቢብ ፕሪንስስ ነዲያ
ስሜ
ቀጥል።
እሺ።
ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል። ተወልጄ ያደግኩት 4 ኪሎ ነው። 4 ኪሎ ስጋ መድ
አንድ ክርስቲያን የፈለገ የሞተ ቢሆን ክርስትና ስሙን ሲጠየቅ ዓለማዊ ስሙን በተአምር አይናገርም። የሞተ ቤተክርስቲያን የማይሄድ፣ የማያስቀድስ፣ መጽሐፍ ቅዱስ የማያነብ የፈለገ ክርስቲያን ቢሆን የክርስትና ስሙን ሲጠየቅ ዓለማዊ ስሙን የሚናገር አንድ ክርስቲያን አጋጥሞኝ አያውቅም። ሙስሊሞች ግን የሚያሰልሟቸው የራሳቸውን እህት ወንድሞች የክርስትና ስም ብለው የሚሰጧቸውን ተመልከቱ። በነገራችን ላይ ይሄ የክርስትና ስም ማሳየት እንችላለን። የክርስትና ስምሽ ማን ነው ስትባል ሜላት ነበርኩ ትላለች። የክርስትና ስምሽ ማን ነበር ስትባል ራሄል ትላለች። ይሄንን በጣም ብዙ ቪዲዮ ከዚህ በፊት አሳይተናል፣ ሰርተናል። ሙስሊሞች አንድ ተዋሻላችሁ ገደል ትገባላችሁ። አንድ ተዋሻላችሁ ገደል ትገባላችሁ። ከዛ በኋላ ቅርቃር ውስጥ ስትገቡ የምትገቡበት ስታጡ እንደገና ሌላ ደግሞ ገደል ይዟችሁ ይላል። አንድ ቀን እንደ ትቢያ ብን ብላችሁ ትጠፋላችሁ።
Yeah፣ ቴሌግራም check አድርግ እና በሱ እንጠቀልለዋለን። Anyways ዋናው ዓላማችን ምንድን ነው? እስልምና ያለ ውሸት ያለ ድራማ እንደማይቆም ከዚህ በፊት ደጋግመን ለምናወራት ከምን ተነፍሳት ውጭ ማስረጃ ጠይቁን ብለን ነበር። አድርገነዋል፣ አሳይተናችኋል። አልቻላችሁንም። ያደረጋችሁት ምንድን ነው? የእኛን ስም ማጥፋት በተቀናጀ ሁኔታ ባለጌዎችን ቀጥራችሁ ቪዲዮዎቻችንን እየቆራረጣችሁ ተሳዳቢዎችን ቀጥራችሁ እኛም ማሰደብ ነው። ከጥልቁ መንፈስ ጋር ህብረት ማድረግ ነው። ያ ከዚህ ውጭ ሌላ ምንም አቅም እንደሌላችሁ አሳይተናችኋል። እኛ ግን እንደዛ አናደርግም። ባለጌን ቀጥረን ሙስሊሞችን ኡስታዞችን ተሳደቡልን፣ ከዛ ወዲያ እናንተ አንድ ቀንም ተሳድባችሁ አታውቁም፣ የእናንተን ከራማ እንካድማለን ብለን እኛ የጥልቁ መንፈስ አራማጅ የሆኑ እህቶቻችን ከዛ ውስጥ እንዲወጡ እንፈልጋለን። ወንድሞቻችንም የጥልቁ መንፈስ የሚያራምዱ ወደው አይደለም እናውቃለን። እንደው የሚያውቁ መስሏቸው እዛ ውስጥ ቢኖሩም መንፈሱ እዟቸው እንደሆነ እናውቃለን። የሚሰድቡን፣ የሚጠሉንም፣ የሚረግሙንም፣ የሚያንቋሽሹንም ወደው እንዳልሆነም እንረዳለን። መንፈሱ ነው እየተጫወተባቸው ያለው። የነኚህ ጋር ህብረት ሲያደርጉ፣ ሲወዳጁ፣ ሲሞከሻሹ መንፈሱ ከመንፈሳቸው ጋር እየተወዳጀ ነው፣ እየተስማማ ነው፣ ህብረት እየተደራረገ አንድ መንፈስ ስላላቸው እኛ ዛሬም ነገም የጥልቁ መንፈስ ከሚያራምዱ ጋር፣ ግብረ ሰዶሚያን ከሆኑ ጋር ልንወዳጅ አንችልም። ከእንደዚህ አይነት ጥፋት ጎዳናቸው እንዲመለሱ ጸሎት ልናደርግላቸው እንችላለን። ጀግና ናችሁ። የአንቺ ድምፅ ይማርከኛል። በድምፅሽ በጣም ነው የምደሰተው። 5 ሰዓት አዳምጬሽ 5 ደቂቃ ያደመጥኩሽ ነው የሚመስለኝ እያልን በእነዚህ ቆሻሻ ሀሳብ ባላቸው ሰዎች የእነሱን ድምፅ ልክ እንደ meditate ማድረግ አድርገን አንጠቀመውም። ጆሯችንን መዝሙር ልናዳምጥበት፣ ንጽህና ቅድስና ልንሰማበት እንጂ ብዙ ቪዲዮዎች አሉ። ከተመሳሳይ ጾታዎች ጋር እያቃሰተች እንዲያድርገኝ፣ እንደዚያ በለኝ፣ እንደዚህ ሁነኝ፣ እንደዚህ የሚሉ እጅግ ጸያፍ የሆኑ ቃላቶችን እየተጠቀመች ስታቃስት አለ። እንግዲህ እነኛን ለ5 ሰዓት ያህል እየሰማ 5 ደቂቃ የሰማ ነው የሚመስለው። ከተመሳሳይ ጾታዎች ጋር እያቃሰተች የምትናገረው ቁጭ ብሎ ያደምጣል ይሄ ኡስታዝ። ከዛስ 5 ሰዓት አውርታይ 3 5 ደቂቃ ያወራሽ ነው የሚመስለኝ። ድምፆችሽ ውብ ናቸው ውዴ እካድምሻለሁ ይላታልም። ይሄ ብቻ ሳይሆን ሌሎች ኡስታዞችም እስልምና ይሄ ነው፣ በእነኚህ ነው እየተመራችሁ ያላችሁት። እና ይሄ ኡስታዝ ደግሞ እንዴት እንደሚዋሽ ከዚህ በፊትም አሳይተናል። መረጃዎች ጠይቀናል። የውሃ ሽታ ሆኗል። መረጃ ማምጣት አልቻሉም። ቀጥል ክርስቲያን።
ጥሪ ሳይሆን normally ልደታ ማርያም የሚባል ቤተክርስቲያን አለ ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው እዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛል። ያንም በ12 ዓመቴ ነው፣ በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። እኔ ኢየሱስ ጌታ እነዚህ ሰዎች ብያለሁኝና
ወገን
በጣም ከመሞቱ የተነሳ ሬሳው ጠፋ።
ከመሞቱም የተነሳ ሬሳው አልተገኘም። አንተ የማርያም ጠላት፣ አንተ የማርያም ጠላት እያሉ በድንጋይ ወገሩት አለ።
በጣም ነው እንደ የሞተው።
በጣም ነው የሞተው። ኢሳ ነው እንደ የቁርአኑ ኢሳ ነው እንደ የገደሉት፣ የቁርአኑን ኢሳ ነው የገደሉት። ደሙ ራሱ አልተገኘም። ሰው እንዴት በድንጋይ ተወግሮ ከመሞቱ የተነሳ ሬሳው ይጠፋል?